በ2 ቀን ፕሮጀክት ሊሆን ይችላል። ያንን ስትመነዝረው የህዝቡ ኑሮ ሊፈታ የሚችል ነው ወይ? ስራ አጥ ቁጥሩን ሊፈታ የሚችልበት ነገር አለ ወይ? መንገዶችን ታሰፋለህ፣ ችግኞችን ትተክላለህ፣ ቀለሞችን ትቀባለህ፣ በጣም dim light ታደርጋለህ። እና አንዳንድ ሰዎች እነዚህ dim light ኦች የሰውን ጥሞና የመስለብ አቅማቸው ከፍተኛ ነው ይላሉ። ሰው ሲያይ በሚያየው ነገር ነው። እና okay፣ በጣም በሚገርም ሁኔታ ነው ጠዋት ተጀምሮ በምን ፍጥነት እንደሚጨርሱ አናቅም የሚሉ ብዙ ሰዎች አሉ። እና ነገር ግን ከህንፃው በስተጀርባ ያሉ ዜጎቻችን አሁን የምናያቸው 10,000 ብር ደሞዝ ተከፋይ ሆነው፣ ያውም ከፍተኛ ተከፋይ ሆነው ምሳቸውን ለመሸወድ እና የቤት ኪራይ ላለመክፈል የሚያድሩበት እየሰማን ነው፣ እያየን ነው። እና ለምንድን ነው ሊታይ የሚችል፣ ሊነካ የሚችል፣ ይሄ መንግስት ኖረም አልኖረም በዘላቂነት የህዝቡ ችግር ሊፈታ የሚችሉ ነገሮች ላይ ትኩረት ሰጥተው የማይሰሩት? እሱም እንዲነካካ ያስፈልጋል። ምክንያቱም ሌላ አጀንዳ ይኖረዋል ወይስ እነዚህ ልክ mega የሚባሉ ፕሮጀክቶች፣ እነዚህ hydroelectric power የሚያመነጩ ነገሮች፣ ፋብሪካዎች፣ ሰራተኛውንም ለሰራተኛውም ስራ አጡም ስራ ሊፈጥር የሚችል ነገር፣ እንደገናም ደግሞ የኑሮ ውድነቱንም በተወሰነ መንገድ ሊያቃልል የሚችል። በነገራችን ላይ ከተማው ሲደህይ ገበሬውም ይደህያል፣ ታውቃላችሁ። ምክንያቱም ገበሬው ያመረተውን አምጥቶ የሚገዛው የሚሸጠው ከተማ ውስጥ ነው። የከተማ ሰው ደግሞ በኪሱ ገንዘብ ከሌለ ሊገዛ የሚችልበት ነገር የለም። ስለዚህ ገበሬውም እንዲያድግ ከተፈለገ፣ ገበሬውም ሀብታም እንዲሆን የከተማው ኑሮ ራሱ መለወጥ አለበት። እና አሁን ባለው ሁኔታ የከተማው ኑሮ፣ የከተማው ነዋሪ ዜጎች ህይወታቸው እንዴት ነው? ከጊዜ ወደ ጊዜ እየከፋ deteriorate እየሆነ ነው እየሄደ ያለው ወይስ ተስፋ ሰጪ ነገሮች ናቸው ያሉት? ይሄን ላይ ህሊና ብቻ ነው የሚያስፈልገው። አሁን እኔ በፓርቲና በፖለቲካ ሀሳቢ ብቻ ሆናችሁ አውሩ ስል አጭበርባሪዎች ገብተው እንትኔ እንትኔ እንዳይሉ ነው ታኮ እያልኩ አነቄ የሚይዛችሁ። በሀሳብ ላይ ብቻ እንድናወራ። ይሄ ወይ የብልጽግና ጉዳይ ነው፣ ወይ የህወሓት ጉዳይ ነው፣ ወይ የኢህአዴግ ጉዳይ ነው፣ ወይ የፋኖ ወይ የኦነግ ብለህ ነው የምታወራው። ህዝብ ላይ እንዳትወርድ ማድረግህ፣ ህዝብ ላይ ካወረድከው በብዙ አሸማቃቂ ቃላቶች rich የሆኑ ሰዎች ስላሉ ጥሞና ሰጥተን እውቀት እንዳናገኝ እንዳያደርጉን በመስጋት ነው። እና ይህንንም እንድትነካኩ ነው ዞሮ ሲመጣላችሁ።
የኔን ደቂቃን መልሰልኛል ወዳጄ።
ጨርሳል።
አንድ ደቂቃ።
ነው ሰጥቻለሁ። ከሙሉ ያዘው ይኸው እንትን ጨርሰን የገባሁት እና መጨረሻ ላይ እንዳልኳችሁ ብዙም አልቆይም።
እሺ።
ከዚህ በኋላ በተወሰነ ደቂቃ አንድ 2 ሰዓት ብንቆይ ነው እያገባደድን እንሄድና ወይ በሳምንቱ ከሰኞ እስከ ዓርብ ባለው በአንዱ ቀን እንገባና እናወራለን። እሺ ታሜ።
እኔ ነኝ ነው፣ እኔ ነኝ እንዴ?
ታሜ ቀጥሎ።
እኔ ነኝ።
Okay፣ ከዛ በኋላ ነው ብሩክ። እሺ፣ 8 ደቂቃ አለ መስፍን።
አዎ ቴዲ፣ የአንተን lobby እኔ ሳወራ እንዴት ድኝ እንደማጨስ፣ ምክንያቱም የመንግስት ተቃዋሚ ሚዲያ ላይ እንዳለ በደንብ ትረዳለህ ማለት ነው። አንድ
አንዴ፣ ይሄ የመንግስት ደጋፊ የመንግስት እያንዳንዱ ንግግርህ እንከን አለበት።
ያው የኔን እንደምታርምማ አውቃለሁ እኔም።
እኮ እያንዳንዱ ለምንድን ነው አንተን ማረመው? ይሄ የመንግስት ተቃዋሚ ሚዲያ ቢሆን ተናግረህ እስክትጨርስ አላደምጥም። ተወልደ ልንገርህ፣ እሱን እንደው በደንብ ንገረኝ ካልክ ተወልደ ነፍስ እስካወቅበት እስካሁኑ እድሜ ድረስ አይተህ ማታውቀው ሚዲያ ነው የፈጠርኩልህ። ሌላ ቦታ ቢሆን 10 ጊዜ እያናፈጡ ያወርደዋል። ተናግረህ እንኳን እንጨርስ እድል አይሰጡም።
ቴዲ፣ እኔም እኮ ሚዲያ አለኝ ከአንተ ጋር ለመወያየት እንጂ መቼ
ስማ፣ ሚዲያ ካለ ቤትህን ከፍተህ ወንድሞቼን እዚህ ጋር ያሉትን ጋብዘህ አወያያቸው። ይሄ የመንግስት ተቃዋሚ ሚዲያ ነው ብለህ ስትናገር ግን በአሉታዊ መንገድ ነው ለህዝቡ የምትናገሩ። ለዛ ነው የመንግስት ተቃዋሚ ቢሆንማ ለምን አደምጥሃለሁ? ደጋፊ ቢሆን ለምን አደምጣለሁ? ቢጥመኝም ባይጥመኝም እኮ እያደመጥኩ ነው። ስለዚህ እሱን ንግግር አስወግድ ነው እያልኩ ያሉት። ቀጥል። እሺ፣ ቀጣዩ 8 ደቂቃ አንተ ነው።
ቅድም አንድ ሰው እረኛን ንቆ በእረኛ ጋር PhD ን አልማርም ብሎ ነበረ እና ድሮ አባቶች እረኛ ምን አለ ይላሉ፣ ምሁራን ምን አለ አይሉ። ከተማርክም ያው ሌላ ነገር አታመጣም። እንደ አገኘሁ ተሻገር ተሳዳቢ ነው የምትሆነው። አትማር ምክሬ ነው። በሌላ በኩል የባጀት ቀመር መከላከያ በምን ባጀት ቀመር ነው የሚያገኘው? ምንድን ነው ቀመሩ? ምንድን ነው መስፈርቱ?
እሱን የገለጸ ሰው አለ እዚህ ውስጥ? በምን መስፈርት ነው መከላከያ ባጀት የሚያገኘው? ክልሎች የራሳቸው የባጀት ቀመር ህግ አላቸው። መከላከያ ባጀት በምንድን ነው የሚያገኘው? እሱን ፈትሹ ሂዱና። አንድ ወንድሜ ኢህአዴግ ጊዜ ትቃወም ነበር አለ። አዎ፣ በኢህአዴግ ጊዜ ከአንተ በታች ያለ ሰውዬ አገር ቤት መለስን መመረቅ አይችልም። ከኢህአዴግ መሻሉ ከአንተ በታች ያለ ስሙን አልጠራም እንጂ ኢትዮጵያ ውስጥ ቁጭ ብሎ ነው መንግስትን የሚተቸው። ገባ? ልዩነቱ እዛ ጋ ነው። በኢህአዴግ ጊዜ ግን አንተ እንኳን እዚህ አውርተህ ከዚህ አስመጣሃለሁ ነው የሚሉ። ስልክ ከተፈተሸ እዚህ ከኛ ጋር መንግስትን እንደፈለገ የሚያብጠለጥል ሰው ለምን አይፈተሽም? ለምን አይያዝም? ያለበት ቦታ ስለማያውቁት ነው። እዚሁ አጠገባችን ቁጭ ብላችሁ ስልክ ይፈተሻል ብላችሁ ስትዋሹ ራሳችሁን እንደምትዋሹ ህዝብ እንደማይታዝባችሁ ይመስላችኋል። አይ እኔ ዋሽቻለሁ ከሀገር ውጭ ነኝ ካለ ራሱን prove ያድርግ። አገር ውስጥ ቁጭ ብሎ ከማንም በላይ የተናገረ ይኸው ስንት ጊዜው ሌላ ማረጋገጫ ማምጣት አይጠበቅብኝም። በሌላ በኩል አሁን ያለ መንግስት የተደላደለ ስርዓተ መንግስት የሰጣችሁት አይመስልም። በዲሞክራሲ በህዝቦች መካከል መፈቃቀር፣ አንድነት የኖረባት አገር ያስረከባችሁት አይመስልም። ምንም አይነት የኢኮኖሚ ችግር የሌለባት አገር ያስረከባችሁት አይመስልም። የመንግስት ደጋፊዎች የመንግስት ስህተት ማየት አትፈልጉም ይላሉ። እናንተ መንግስት ስህተት ለማየት እንደ ቁራ ስትጮሁ ስትውሉ በቂ አይደለም እንዴ? እናንተ እኮ የመንግስት መልካም ነገር ይሄ ጥሩ ጥሩ ነገር ነው የመንግስት፣ ይሄ መጥፎ ነገር ነው ቢያስተካክል ብትሉ እኛም ኦ እነዚህ በምክንያታዊ ይቃወማሉ፣ በምክንያታዊ ይደግፋሉ ብለን መንግስትን እንቃወም ነበረ ከእናንተ ጋር። እንደ ቁራ የመንግስትን ድክመት ከመፈተሽ በስተቀር የመንግስትን አንድ ጠንካራ ጎን የተናገረ ተቃዋሚ አለ እዚህ ውስጥ? በቂ ናችሁ ማለት ነው። አሁን እዚህ ውስጥ ካለ ነው የብልጽግና ደጋፊ ሁለት ሰው ነው። Majority የመንግስት ተቺዎች ናቸው። ስለዚህ የመንግስትን ችግር መፈተሽ እናንተ በቂ ናችሁ ማለት ነው ለኢትዮጵያ ሕዝብ ለመናገር። ለዚህ ነው እናንተ እንደ ሰውኛ እኛም ነገ ተቃዋሚ ይኖረናል፣ ሌላ መንግስት እንዲመጣ ተቃዋሚ ይኖረናል። ይሄ መንግስት የሰራውን መልካም ጎን እንደግፋለን፣ ደካማ ጎን ደግሞ እንተቻለን ብላችሁ በዛ የበሰለ ፖለቲካ ብትመጡ እኛም መንግስትን ስንደግፍ ደካማ ጎኑን መንግስትን እንናገራለን። ጠንካራ ጎኑን ስለተናገራችሁ ማለት ነው። ጠል የሆነ አስተሳሰብ ይዘህ መጥተህ ከአንተ ጋር መንግስት ተቃዋሚ እንዲሆን ነው የምትጎተኩተኝ እንጂ መንግስት እንዲስተካከል ደካማ ጎኖቹ ወደ ጠንካራ ጎን እንዲወጣ አይደለም የምትፈልገው። ምን ምክንያት አግኝቼ ጠልፌ እሱ የተቀመጠበት ወንበረ እርካብ ላይ ልውጣ ጥያቄ ስለሆነ አትወጣም አናትህን ነው የምመጣ ነው። መከላከያ አልክ፣ ጎጠኛ መንግስት አልክ፣ አንተ ቤተ መንግስት ልትገባ አይደለም። ቤተ መንግስት መንግስተ ሰማያት ሳይሆን ቤተ መንግስት ነው። የህዝብ ጥያቄ ቢሆን ኖሮ መንግስት የሰራቸው ደግሞ መልካም ነገሮች አሉ። እሱን appreciate ታደርግ ነበር። ፖለቲካ ሽኩቻ እንደሆነ እያወቅኩ የስልጣን ጥማትን ልታረካ የሮጥክ እያየሁ አንተ የምትለውን ከበሮ ከአንተ ጋር እንድመታለህ እንዳትጠይቀኝ ማለት ነው። ለዚህ ነው የብልጽግና ደጋፊ ነኝ። ብልጽግና ላጠፋው ነገር አብሬ ለመጠየቅ ዋስትና የወሰድኩት። ትናንት ህወሓትን ስታገል ሰዎች የመናገር መብታቸውን እንዲጠቀሙ ስል እዚህ ጓዳችን አጠገባችን ቁጭ ብሎ መንግስትን ኢትዮጵያ ውስጥ ቁጭ ብሎ እየዘረጠጠ ሲተች፣ እየዋሸ ሲተች ዝም ያለ መንግስት አምጥቻለሁ የተሻለ ነው ብዬ ነው ማምነው። ታሪክ ነበረ፣ በወያኔ ጊዜ ታሪክ ነበር። እኔ እኮ ከሀገር የተሰደድኩት አንድ ጋዜጣ ላይ የምሰራበትን ስራ ስለተተቸው እኮ ነው ለአንድ ወር ከጥሩ ህይወቴ ላይ ተፈናቅዬ የተሰደድኩት፣ አንድ ወር ታስሬ፣ ለዛውም ፖለቲካ ያልሆነ ነገር። አይናችሁ ማየት ካልቻለ አይናችሁ አይኔ የሚያይ ትራኮማ መነጽር ሐኪም ካለ እንዲያዝላችሁ በዚሁ አጋጣሚ እናገራለሁ። ኢትዮጵያ ውስጥ ያለ ፖለቲካ ባህል አብይ ያመጣው ባህል አይደለም። ከዱሮ ጠል ጠል ነው። መንግስት ደጋፊ መንግስት ደጋፊ ነው። ሀገር ለመገንባት ከሆነ፣ እናንተ ከአብይ ስርዓት የተሻለ ስርዓት ለመገንባት ከሆነ፣ መንግስት የሰራው መልካም ነገር ተናግረ መንግስት ያልሰራውን ደግሞ መልካም ነገር መጥፎ ነገር ትወቅሳለህ። ስርዓተ መንግስት ላይ ስልጣን ጥመኝነት ካሌለብን፣ አገር ፍቅር ከሆነ ምን ሰራ ብልጭልጭ ነገር እየጋረደ ይላሉ። ትናንት እኮ ታሪካችን ፈረሰ ብላችሁ ነው እንጂ ያለቀሳችሁት ብልጭልጭ ነገር ይሰራል አላላችሁም። Thank you አሁን ብልጭልጭ ነገር ስላላችሁ thank you። ትናንት ታሪክ እያፈረሰ ነው፣ ኦሮሙማ ሊተክል ነው ስትሉ ኦዳ ኦዳ ዛፍ የሚተክል ነበረ የመሰለኝ ብልጽግና። አሁን ያችን ምላስ ቀየራችሁና ብልጭልጭ ነገር ካላችሁ thank you። ታሪክ አለማፍረሱ መልሱንም በመቀየራችሁ ሲፈርስ ታሪክ አፍራሽ አገር ናጂ ኦሮሙማን ሊያደርግ የአባታችን ሀገር ብላችሁ ነጠላ ጥቁር ለብሳችሁ ስታለቅሱ ነበር። አሁን ብልጭልጭ ነገር በማለታችሁ ጥሩ ነው። Mega ፕሮጀክቶችን ልንገርህ። አብይ ከመጣ አባይ ድልድይ አንድ በለው፣ የመከላከያ ትልቁ በአፍሪካ ብቸኛ የሆነ የዛሬ 33 ዓመት መሰረተ ድንጋይ የተቀመጠ የመከላከያ ሪፈራል ሆስፒታል ለህዝብ የሚጠቅም፣ መከላከያ ከአሁን በኋላ የማንም መንግስት ባለስልጣን ውጭ ሄዳ አትታከምም። ባለሙያ ነው። ልክ ነው ቴዲ፣ እንትኑ freeze እያደረገ ነው።
እኔ ጋር ልክ ነው።
ልክ ነው። Okay። ትላልቅ mega ፕሮጀክቶች ጥላቻ ካለ የጥላቻ አይን መልካም ነገርን አይ ከዛ ጋር ብልጭልጭ ቦታ ፈረሰ ያልከው እኮ ከላይ ሽንት ቤት ከላይ ከታች ሽንት ቤት የሚኖሩባት እሪ በከንቱ እስከ ዛሬ እንዴት ኖርንበት ተብሎ እኮ ማልቀስ የነበረበት ነው። ህዝቦች ግን ከዛ ቦታ ተነስተው የተሻለ መኖሪያ ቦታ ላይ ገብተዋል። አንተ የመልካም ቦታ ስለምትኖር ከዛ ቦታ የተፈናቀሉ ዜጎች ሜዳ ላይ ሊበትኗችሁ ነው ብላችሁ ፕሮፓጋንዳ ስትነዱ፣ ኦሮሞማን ሊያሰፍሩ ነው ብላችሁ ስታጠቁ፣ የተሻለ ህይወት ተሰጥቷቸው ኦሮሞማም ሳይተከል ለአዲስ አበባ በስሟ ሳይሆን ገምታ የኖረቿ ግማት የሆነቿን ሽንት ቤት አጽድቶ ተከራይና ነዋሪ ይለያያል። ባለቤቱ ቤቱን ያጸዳል። ተከራይ ግን ቢቆሽሽ ቢገማ ደንታ የለው። አብቹ አገሩ ቤቱ ስለሆነ።
ግልጽ እንዲሆን ነው። እነዚህ የተገነቡ ሽንት ቤቶች፣ የፈራረሱ አሮጌ ቤቶችና የተሰሩ አዳዲስ ቤቶች በ mega project ስር ነው የሚካተቱት ነው ያልከው?
አዎ። ህብረተሰቡን ይጠቅማል። Mega project አንተ በምትፈታው ነው። Mega project እኔ ኢኮኖሚስት አይደለሁም። የኢኮኖሚስት ትንታኔ ከፈለግ የኢኮኖሚስት ሰው ልጋብዝልህ እችላለሁ። ለእኔ ግን አንድ mega project ም small project ም ማህበረሰብ ተኮር የሆነ ለውጥ ነው የሚፈልገው። ማህበረሰብ ተኮር እዛ ጋር ማህበረሰቡ ቤቶች ከመፍረሳቸው፣ ከተማ ከመጽዳታቸው ጀርባ ለሺዎች ለሚሊዮኖች የስራ እድል ሰጥቷል። ኑሮ አጥነት ሰዓቴን አለው ከ4 ደቂቃ ጨምረለት ነበረ። ከኔ ጎን ለነበረ፣ ከኔ በፊት ለነበረ።
እናንተ የመንግስት ደጋፊዎች በእናንተ ሚዲያ ላይ ከእናንተ ተቃራኒ ሀሳብ ያላቸው የተቃዋሚ ሰዎች ላይ እንደዚህ አሞላቃችሁ ነው እድል
አናቀርብማ። እኛ የውይይት መድረክ ሳይሆን የፕሮፓጋንዳ መድረክ ነው እኛ አለን።
ስለዚህ
ሚዲያችን የሁሉን ሀሳብ የሚያወያይ ሳይሆን የፕሮፓጋንዳ መድረክ ነው የኔ መድረክ።
አሁን ወደ ዋና
የብልጽግናን ፖለቲካ የመሸጥ መድረክ ነው። ብልጽግና ሊያንቋሽሽ ከመጣ አላስገባውም እኔ። አንተ ግን ነፃ ገለልተኛ ሚዲያ ነው ብለህ ነው የጠራህ።
Okay፣ ቆይ እሱ እንዳለ የሚፈርደው አድማጭ ተመልካች ነው። ነገ ከነገ ወዲያ አየለ ቤት ወይ ከበደ ቤት ገብተህ እንዴት treat እንደሚያደርጉ እያየን ነው የምንውለው። እሱ እንዳለው ነው። አሁን አንድ ነገር ግልጽ አድርግ በቀረች ደቂቃ። አሁን እዚህ ጋር የፋኖ ደጋፊ አለ፣ የ TPLF ደጋፊ አለ። ከፋኖና ከ TPLF እስኪ ጠንካራ ጎናቸውን ልትነግረን ትችላለህ?
ጠንካራ ጎናቸውን የምነግርህ ኢትዮጵያዊ መሆናቸው ነው።
ኢትዮጵያዊ መሆናቸው እኮ ምንም ይሄ ሌላ እንደ ሀሳብ በፖለቲካ ነው። በፖለቲካቸው ይሄን ሀሳብ ቆይ ቆይ አንዴ ስማኝ። ለመመለስ ስለምትናገር ምለው አይገባም። መጀመሪያ ምለው እንዲገባ አድምጠኝ። የእነሱን ሀሳብ ወስደን በቃ I wish ብንተገብረው የምትለው እንደ ፖለቲካ፣ እንደ ideology ወይም እንደ ሀሳብ እስኪ ከፋኖና ከ TPLF ልትነግረን የምትችለው የሚማርክ ሀሳብ አለ?
ከፋኖ ኢትዮጵያዊ ነኝ የሚለው ፕሮፓጋንዳ ይገዛኛል። ሌሎች ቢገዙት መዳረሻ ኢትዮጵያዊ ነው የሚል ከጀርባ ሌላ
መንግስት ጋር የሌለ እነሱ ጋር ያለ ጠንካራ ጎን ነው ያልኩ።
እነሱ ጋር ምን ሊኖር ይችላል? ገና ጎጆ ያልወጣ፣ ሰርቶ ያላየ ግለሰብን እና መንግስትን እንዴት አወዳድር ትለኛለህ ቴዲ? ህዝብ የሚያስተዳድር መንግስትና በግሉ ለብቻው ቤቱ የሚኖር ሰው እንዴት ነው እኩል የሚወዳደረው?
አይ ተመልሶልኛል። አድማጮች ወይ ቀደም ሲል ሲናገር ሰምታችሁት ከሆነ ሁልጊዜ መተቸት ነው፣ አንድም ቀን ጠንካራ ጎን አይናገሩም ስለኛ ብሏል። እሱ ጠንካራ ጎናቸውን ለመናገር ፈቃደኛ ያልሆናቸው በተጻራሪ ያሉ ቡድኖች እሱ መናገር አይፈልግም። ምንም ጠንካራ ጎን የለውም። ተቃዋሚዎች ግን ስለ መንግስት ጠንካራ ጎን እንዲናገሩ ይፈልጋል እና ያን ብቻ ግልጽ ለማድረግ።
መንግስትና ግለሰብ ድርጅቶች ተቃዋሚዎች እኩል አይለኩም። አንተ የምታወዳድረው እኮ ኪሎ የሚባል ነገር አለ። ቦክስ ስታገጥም ኪሎ ትመዝናለህ። እከሌ ከእከሌ ኪሎ ጋር ይመዝናል የሚባለው መስፈርት አለ። ቴዲ፣ የምታወዳድረው ውድድር ይምሰልልኝ ካልሆነ በስተቀር መንግስትና ጫካ ገብቶ ሲገድል አይጠየቅም፣ መንግስት ነው ህግ ማስከበር ያለበት እያልክኝ ከመንግስት ጋር ደግሞ ለምን አታወዳድርም እነሱን ትለኛለህ? እነሱ አይጠየቁም ሲገሉ፣ መንግስት ግን ኃላፊነት አለበት ህግ ማስከበር ትላላችሁ። እንዴት ነው ታዲያ እኔ ውድድር ቦታ ላይ ነጥብ የምሰጣቸው?
Okay፣ ሰዓት አልቋል። በቀረ አንድ ቃል ጨምርልህና ወደ ብሩክ ሄዳል።
በጥቅሉ ኢትዮጵያ ውስጥ የተለመደ ባህል የሆነው ማለት ነው፣ አብይ ያመጣው ሳይሆን ፖለቲካ ጥላቻ፣ አንድ ሰው መስፍንን ከጠላ ጠንካራ ጎኑ መናገር አይፈልግም። ይሄ እንደ ማህበረሰብ የዘቀጥንበት የፖለቲካ ማንነታችን ነው። ይሄ ነው መታረም ያለበት አገር መገንባት ከተፈለገ።
እሱ ማስተካከያ፣ ማህበረሰቡ አልዘቀጠም። የዘቀጠው ከሆነ ፖለቲከኞች ናቸው።
ፖለቲከኛ የማህበረሰብ ውጤት እኮ ነው። ዘር ከመሬት ላይ ነው የሚወጣው።
ፖለቲካው ላይ ብልጽግና ደጋፊ ነው። በብልጽግና የመጫወቻ ሜዳ ብቻ ተጫዋች። ኦሮሞማ ጋር መሄድ የለም። ከበደ
ኦሮሞማ ጋር አልሄድኩም፣ ማንም ጋር እንደ ሀገር ነው ያልኩት።
እዛው ነው፣ ሁሉንም እዛው ነው አንቄ የሚይዘው። አስጨንቃለሁ ስልህ ሲጨንቃችሁ ወደ ህዝብ መሮጥ ምናምን
ማነቅ አይደለም። አገር እንደ ሀገር ነው የተናገርኩት። ኦሮሞ አማራ አልከሆነ ያሁን
አይ ማህበረሰቡ ዘግቷል ብለህ እዛ ጋር ኦዳ ተተክሏል።
እኛ የማህበረሰብ ውጤት እኮ ነን።
እኔ ምልህን ነው አሁን ይኸውልህ፣ እኔ ምልህ
ለአንተን ብቻ አይደለም እኛ ማካሄድ አለብን። ይህ እንዴት ነው ነገር?
መስፍኔ፣ አንድ ነገር
ህግ አንተን ብቻ የሚያዋጣን አይደለም እኮ ማውራት ያለብን።
እንደዛ አይደለም። እኔ የምልህ ነገ በለስ ቀንቶ ቢቢሲ ላይ እንድትናገር እድል ብታገኝ ለአንተ እውቀት እንዲሆነ ነው። በቢቢሲ editorial policy ነው የምትመራው እንጂ በመስፍን አይደለም፣ ወይ በቤት አየለ ቤት ከበደ ቤት ገብተህ በተናገርኩ አይደለም። የእኔ የቤቴ ህግ ይሄ ነው ካልኩ በዛ ትስማማለህ፣ በዛ አውድ ስር ታወራለህ፣ ህዝብን ትለቃለህ፣ ፖለቲከኞች ላይ focus ታደርጋለህ ስልህ period። ከዚህ ውጭ እጄ እንትን እላለሁ ካልክ ምንም ማድረግ አይቻልም። የሚዲያው ገባህ አይደል መስፍን? እንደዛ ነው እያልኩ ያሉት እንጂ አንደበት ላይ ቃላት እያስቀመጥኩኝ አይደለም። ይገባኛል። ተጨንቃል።
ምንም እኔ አልጨነቅም።
አልተጨነቀው።
እኔ እኮ የዘር ፖለቲካ ቋት ውስጥ አይደለም ያለው።
እሺ።
የሆነ ብሔር አልደግፍም።
እሺ መስፍኔ፣ በመሀል ስለገባው አንድ ደቂቃ የመጨረሻ ልስጥና ወደ ቡርኬ ልሂድ።
በጥቅሉ አቃቅር ማውጣት ከባድ ነው። በሰው እጅ እሳት መጨበጥ ቀላል ነው። እድሉ ኖሯችሁ የመንግስት ስርዓተ መንግስት መሪ ብትሆኑ ከእናንተ በላይ dictator ስርዓት የለም። ይህን ለማለት ነው የምፈልገው።
መስፍኔ፣ እሺ መስፍኔ። ቡርኬ 8 ደቂቃ አለ።
እሺ፣ thank you። አንድ ነገር ከጉዳዩ ወጣ ብዬ አንድ ነገር ልናገር ቴዲ። Like የብልጽግና ደጋፊዎች ሁልጊዜ they are living in alternative reality ብዬ ስልህ እዚህ ቤት ደጋግሜ የምጠቀመው word ነው። Literally አንድ universally accepted ለሆነ concept የራሳቸው የሆነ definition አላቸው። ከዚህ በፊት አንድ ግለሰብ ስጠይቀው mega project ብለህ ስጠይቀው ጫካ ፕሮጀክት ብሎ ይነግርሃል። ግን internationally accepted የሆነ term ነው። Mega project ማለት የትኛውም ሀገር ላይ ስትሄድ common word ነው። If you don't know it, don't use it word, don't አጠቃላይ አትውሰደው። Basic Oxford Dictionary ላንብብል። Mega project is a complex large scale operation that usually take many years to complete ይላል። These projects typically use around more than $1 billion and involves both public and private stakeholder. A mega project also impacts ይላል a millions of peoples and often economically or geographically transform an area ይላል። This is በቃ ይሄ basically የትም ሄደ የምትቀይረው definition አይደለም። ይመጣና ኮሪደር ፕሮጀክት mega project ነው ይላል። በሚዲያ ስለተደለቀ ብቻ አንተ እንድታምንለት ይፈልጋል። ከ reality ጋር ተጣልቶ አንተም ካልተጣላ ሰው አይደለም ይላል።
እዛ ጋር በመሀል ልግባብና sorry፣ አስቸጋሪ የሚሆነውን መሰለ እንዳልከው የዓለም አቀፍ definition mega project ቢያንስ startup capital ኡ ከ500 ሚሊዮን ዶላር ጀምሮ ሲሆኑ ይላል። Mega የምትላቸው definition ኑ ራሱ። አሁን አስቸጋሪ የሚሆነው አንድ መንግስት ቀለም ቀብቶ ወይም ደግሞ የደከመ ቤት አፍርሶ ሽንት ቤት ሰርቶ mega project ነብያለሁ mega project ካለ በቃ ምን ታደርጋለህ?
አሳ ነብያለሁ አሳ ነህ እንዳለው ማለት ነው። በእውቀቱ
በጉን
አዎ ከቶ አሳ ነብያለሁ አሳ ነህ ይላል።
ካለ እንግዲህ እንዴት ነው?
That's ይሄንን ነው accept አድርጉ ብለው የሚያስገድዱ ነው። You see, አንተ በለካኸው አንተ በሰፋኸው ሱሪ ልክ አይደለም። When you talk about mega projects even ይላል millions of people or ደግሞ geographical area ራሱ transform ያደርጋል። አሁን ህዳሴ ግድቡን ብታየው in billions ነው፣ billions of ብር ነው የሚፈጀው። Almost more than 500 million dollar ነው የሚፈጀው። የሚጠቅመው ደግሞ in millions ነው። ከዛ በኋላ ዛሬ ላይ ምንም ራሱ መንግስት አንድ capital project የለኝም ብሎ 2016 እኮ ቃል ገብቶልህ ነው ይኸው ጨረሰው። አንድ capital project የለኝም። ሂድና አህመድ ሺዴ የዛሬ ዓመት ላይ ለፓርላማ ያቀረበውን የበጀት ሲያጸድቅ ያቀረበውን ሪፖርት አዳምጠው ቴዲ። ምንም አይነት capital project የለኝም ብሏል። ሰራተኛም አልቀጥርም ብሏል። ዛሬ ላይ ስራ አጥነትን by the way እኔ እስማማለሁ ከብልጽግና ደጋፊዎች ስራ አጥነትን እየቀነሱ ነው። ስራ አጥነትን የሚቀንሱት ግን ስራ በመፍጠር አይደለም፣ ስራ አጡን ነው የሚቀንሱት። They are killing the generation, literally እየገደሉ ነው። ስራ አጡን እየገደሉት ነው። መከላከያ ውስጥ በወጣው የውስጥ ሪፖርት 85,000 በዚህ ዓመት ብቻ 85,000 ወይ ሞቷል ወይ ከድቷል። ከ85,000 37,000 የሞተ ነው። አርባ ምናምን ሺህ ደግሞ የተጎዳና የከዳ ነው። በዚህ ዓመት ብቻ ነው፣ በ10 ወር ውስጥ ነው የምልህ እስከ ሰኔ ድረስ። So like alternative reality ን ሰራተኛ የኢትዮጵያ ሲቪል ሰርቪሱ more than 2.7 million civil servant ያለበት የወጣበትን ህግ አይተዋል ቴዲ? አሁን የወጣበትን አዋጅ አንድ ሰራተኛ ቢባረር ፍርድ ቤት ሄዶ መብቱን የመጠየቅ መብቱን ገድቦታል። ዲሲፕሊን ኮሚቴ የወሰነውን ውሳኔ አንድ ተራ የክፍል ኃላፊ መሰረዝ ይችላል የሚል አዋጅ ረቆ ወጥቷል። አሁን ሰሞኑን ይጸድቃል። በኢትዮጵያ ህገ መንግስት መሰረት according to the law of the land አንድ ፍርድ ቤት ነው የአንድን ግለሰብ የመንቀሳቀስ ከሀገር የመውጣት መብት የሚያግደው። በፍርድ ቤት ያልታገደ ሰው የመውጣት መብት አለው at least on the law። ዛሬ ግን በጣም emboldened ከመሆናቸው የተነሳ ብልጽግናዎች፣ I know ከ topic ውጭ ነው። ኢሚግሬሽን ለኢሚግሬሽን ይሄ አዋጁ ተቀይሮ ለኢሚግሬሽን የስልጣን ተሰጥቶታል። ከስር ከስር እየተደረገ civil servant ኡን ነው የምልህ። ዛሬ ላይ ወጥቶ ያው ነገረ እኮ ምሳ መብላት ሲያቅተው ቤተክርስቲያንና መስጊድ ነው እየሄደ የሚያሳልፈው። ቢሮ ውስጥ ተደብቆ የሚያድር፣ even ሪፖርቱን ያቀረበውን ሰውዬ አይተዋል። እሱ ራሱ ቢሮ ውስጥ ተደብቆ የሚያድር ነው የሚመስለው። የቸገረው ነው የሚመስለው። ፊቱን አይተዋላ። Literally this much ያለን ነገር እመኑ ይልሃል። ይሄ cosmetic የሆነ ነገር ላይ ያተኮረ መንግስት ኮሪደር ፕሮጀክት tell me አሁን ዛሬ የመስሪያ ሰዓቱን እስከ 3 ሰዓት ድረስ፣ እስከ ምሽቱ 3 ሰዓት ድረስ ይሁን በአዲሱ በፒያሳ ዙሪያ የተገነቡት አገልግሎት ሰጪዎች አሉ። ይሄንን afford የሚያደርግ ሰው አለ ወይ ነው ጥያቄ።
መንግስት ራሱ ባመነው 30% or ደግሞ 27% በደረሰ inflation rate ውስጥ የሚኖር ማህበረሰብን ትላንት የጨለማ ዘመን ብለህ በምጠራበት ወቅት 5 ብር ሲሸጥ የነበረ ቲማቲም ዛሬ 60 ብር እየገዛ እየበላ፣ ሱቅ ቀለም ቀብተህለት or ደግሞ መንገድ አስፍተህለት provide ስላረክለት ህይወቱ ይሻሻላል። የትኛውን ሚሊዮን ነው ይሄ ፕሮጀክት የሚጠቅመው? ስንት ሚሊዮን? ትላንትና ምን ሲባል ነበር? ምንድን ነው ይሄ ሜቴክ ሲከሰስ የነበረው፣ ያ ሁሉ documentary ሲሰራ የነበረው በጀቱን በልተውታል ነው አይደል? በጀት ጨረታ አላካሄዱም ነው። ጨረታ ሳያወጡ ፕሮጀክት አሳልፈው ይሰጡ ነበር። የዛሬው እኮ ከየት አምጥተህ ነው ይሄንን ፕሮጀክት የምትሰራው ሲባል እኮ አትጠይቀኝ፣ ምን አገብቷችሁ ነው የምትጠይቁኝ የሚል prime minister ነው የመጣው። እሱ የሚኖርበትን 10 ቢሊዮን ዶላር የሚያወጣን ፕሮጀክት አትጠይቁኝ ያለ ግለሰብ ነው አገሪቷን እየመራ ያለው። ትላንትና ግን ሲከሰስ የነበረው ፕሮጀክት ያለ ጨረታ ታወጣላችሁ፣ ፕሮጀክት ተፈጻሚነቱ ይባላል። ዛሬ ላይ አትጠይቁኝ የሚል መንግስት ነው የመጣው። በጀት በምን ቀመር ነው የሚሰራው መከላከያ ምናምን ለተባለው ደግሞ ይሄ logical international accept የተደረገ መርህ ነው። በተቻለ አቅም የአንድ መንግስት በጀት፣ የመከላከያው በጀት ከ2% በላይ እንዳያድግ ይመከራል። Unless ወታደራዊ ምርት ላይ ቅድም እንዳለው ኒውክለር ምናምን ምናምን እንዳለው manufacturing ኡ ላይ የተሰማራ ገቢ የሚያመነጭ መከላከያ ከሆነ በጀት ትበጅታለህ። የእኛ መከላከያ ግን የሚገዛ ነው። You have to know that። ይሄ በጀት የወጣው ለምን ሞኞች like እንደ ሞኝ ሊያሞኙ ነው የሚሞክሩት። ይሄ በጀት ለምን እንደወጣ እናውቃለን። አንድ ድሮን ተተኳሽ ለመግዛት 200,000 ብር እየከፈለ፣ አንድ ድሮን ለመግዛት millions እየከፈለ የሚገዛን ተቋም አሁን ላይ የሚገለው ህዝብ አልበቃ ብሎት ነው በጀቱ። በግልጽ እኮ የተናገረ መንግስት ነው እኮ። ፕሮጀክቶቻችንን አጥፈን ጦርነት እንዋጋለን ያለ መንግስት ነው። That's why የመከላከያን በጀት እያበዛ ያለው። ወደኋላ ሄደህ አታነጻጽር፣ ወደፊትም ሄደህ አታነጻጽር። Just ፕሮጀክቶችን አጥፌ ለህዝብ የሚጠቅሙ ፕሮጀክቶችን አዲስ አሁን በወጣው ሪፖርት ሄደህ ብታይ ከ1 ዓመት በታች ያሉ ህጻናት ክትባት አምልጧቸዋል። ዘንድሮ መከተብ አልቻሉ፣ provide ማድረግ ስላልተቻለ። ይህንን ካዱ፣ እመኑ፣ በቃ እኛ የምንላችሁ እመኑ ነው የሚሉት። I'm not going to like እኔ እንደሚሰድቡ like አልሰድባቸውም፣ insult አላራጋቸውም። ለምን? The whole existence ኣቸው insult ነው። ብልጽግናን የሚደግፉበት way ራሱ insult ነው። Mega project ን የፈረንሳይ ለጋሲዮንን ኮሪደር which doesn't exist መጥቶ mega project ነው እመነኝ የሚል ሰው እንዴት ከዚህ ጋር comprehend ላደርግ እንደምችል I have no idea። ወዴት ነው እያመራች? ተውት። ትላንት የተረከበውን መንግስት የተረከበው ምናምን ተወው እና በዚህ 6 ዓመት ውስጥ የህዝቡ ኑሮ የት ደርሷል? ከየት ተነስቶ የት ደርሷል? That's the right question። ዛሬ ላይ ህዝብ እንደ ልቡ እየተንቀሳቀሰ ነው ወይ? ዛሬ ላይ የመግዛት አቅሙ እንደ ልቡ ነው ወይ? ኢህአዴግ በምትለው በምጠላው ዘመን 26 ብር ነበር US ዶላር የሚሸጠው፣ በ black 32 ብር ነበር የሚሸጠው። Difference between የ black እና የባንክ ምንዛሬ ከ4 ብር እስከ 6 ብር ነው fluctuate የሚያደርግ የነበረው። ዛሬ በባንክ 56 ብር ገብቷል። ነገ ላይ ደግሞ ለሚበደረው 7 ቢሊዮን እስከ 99 ብር አስገባ እየተባለ ነው። It will be so። አሁን ይሆናል ይሄ። ሀገሪቷ የተመሰረተችው የሀገሪቷ ኢኮኖሚ import የሚያደርግ ኢኮኖሚ ነው። የትኛውን substitute company ገብተህ ነው? የትኛው፣ thank you፣ አንድ ደቂቃ ጨምርልኝ please። የትኛው ኢኮኖሚ ላይ ነው? የትኛው like import ን substitute የሚያደርግ company የትኛውን ገንብተህ ነው? የትኛውን ኢንዱስትሪ ገንብተህ ነው ብርህን እንደዚህ devalue የምታደርገው? What is economic advantage of devaluing your money in this like በ6 ዓመት ልዩነት ውስጥ almost 100% ነው። ከ100% በላይ ነው devalue ያደረገው። For what reason? ለዛውም የምንገዛቸው የመከላከያ equipment ኦች ናቸው። Millions of dollar የሚሸጡ እንትኖች ናቸው የምንገዛቸው። ድሮኖች፣ ተተኳሾች፣ ጀቶች ነው የምንገዛው። Import substitute አድርገህ ነው እኮ at least ብርህን devalue የምታደርገው። እስቲ አንድ ፕሮጀክት ንገረኝ፣ import substitute ልታደርግበት የገነባኸውን አንድ ፕሮጀክት፣ አንድ ኢንዱስትሪ ንገረኝ።
እንዳለ industrial ኦች እየለቀቁ አይደለ እንዴ? ቴክስታይል ለቆ ወጥቷል በአጎዋ ምክንያት። አድዋ አለኝ ብለህ ስትፎክር አጎዋን lose አድርገሃል። ነገ 99 ብር ሲገባ ዶላር ምንድን ነው የምሰጠን reason? የብልጽግና ደጋፊ ኢኮኖሚስት አይደለውም ብለህ ልታመልጥ አትችልም። If you support their action, you have to support it, like በመረጃና በማስረጃ መደገፍ አለብህ። Anyways ቴዲ፣ ሰዓትን ከወሰድክ
Thank you፣ ከልብ አመሰግናለሁ።
Thank you ቴዲዬ።
አድማጭ ተመልካቾች፣ ሁሌም እንደምለው ፍርድ የእናንተ ነው። ፍርዱ ለእናንተ ነው። እሺ፣ ከብሩክ ቀጥሎ ማን ነው? አዲስ የገባ ሰው አለ። ማሜ።
እኔ ነኝ።
ማብራት አዲስ የገባው ልጅ ቆይ፣ ማሜ የወንዱን የሴት አላወቅኩም። ጤና ይስጥልኝ ማሜ፣ ይሰማል? Okay፣ ቪዲዮ ማብራት አይችልም ማለት ነው። እሺ አንቴ 8 ደቂቃ አለ።
እሺ፣ አመሰግናለሁ። በተቻለ መጠን ፈጠን ፈጠን ያልኩ ለመሄድ እሞክራለሁ። እንግዲህ በጀቱን የሀገራችንን በጀት አይተናል። በመጀመሪያ ደረጃ ስለ በጀቱ ከማውራታችን በፊት source of በጀታችን ወይም ደግሞ source of capital የኢትዮጵያ ከየት ነው የምታመጣው? ይህንን በጀት የእውነትስ አላት ወይ የሚለው ማየት ትንሽ highlight ነገር ብል ጥሩ ነው። ምክንያቱም የሀገራችን source of capital overall spending 65% የሚሆነው domestic revenue and grant ነው። 30% ኡ domestic borrowing ነው። 5% ኡ external lenders ወይም ደግሞ አበዳሪ ከምንላቸው የሚሰበሰብ ነው። የኢትዮጵያ በጀት like እንደ format የሚጠቀሙት አምናም ዘንድሮም እያስኬዱ ያሉት ማለት ነው። እና ከሀገር ውስጥ 65% ኡን እናሟላለን ብለዋል። እና ከየትኛው አካባቢ ነው የሚሰበስቡት? ነው አማራ ክልልም ትግራይ፣ አብዛኛው ኦሮሚያ ክልልም ያለውን ነገር የታወቀ ነው። እንኳን ግብር መክፈል ማህበረሰቡ የሚበላ ያጣበት situation ነው። እና የእውነት ካፒታል ኖራቸው ነው ወይ አለን ብለው ያሉን ኖራቸው ነው ወይ ወይስ different source አላቸው? 5% ነው ተበድረው ሊያገኙ የሚችሉት። ስለዚህ 30% የሀገር ውስጥ ባንኮችን ወይም ደግሞ የሚበደሩበትን መንገድ ይፈልጋሉ ማለት ነው። ስለዚህ የሚታይ የሚነገር ግን የሚጨበጥ ነው ወይ በጀቱ ራሱ የሚለውን ዝም ብዬ እኔ በራሴ ጥያቄ አለኝና እሱን አነሳለሁ። ሌላኛው ቅድም አንድ ያነሳሁት ነገር ነበረ። የ foreign ባንኮች ኢትዮጵያ ገብተው እንዲሰሩ ተፈቅዶላቸዋል እና እሷ ነገር በጣም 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 አሁን ካለው የመንግስት አካሄድ ጋር purposely የመጣ ነው ብዬ ነው የምለው። ምክንያቱም የመጀመሪያው risk capital outflow ነው። High የሆነ capital outflow ይኖራል። Which means መንግስት የፈለገውን ያህል፣ የመንግስት ባለስልጣንም ይሁኑ መንግስትም ይሁን የፈለገውን ያህል ገንዘብ ከሀገር ላሽሽ ካለ በኤርፖርት ማስኬድም ሳይጠበቅበት በቀጥታ የሚያሸሽበት ሁኔታ ይፈጠራል ማለት ነው። ሌላው የ influence on monetary policy የምንለው ነው። ንግድ ባንክ ትልቅ የሆነ ጫና ይኖርበታል። ህግ የማውጣት የመሻር ሌላ ብዙ ችግሮች ውስጥ የሚገባበት ሁኔታ ይፈጠራል። Higher level of political risk ም ይኖረዋል። ይዞ የሚመጡት የራሳቸው የሆነ ጫና ይኖራል። ብዙ ብዙ ነገሮች ተያይዞ ይመጣሉ ማለት ነው። ስለዚህ በዚህ ጉዳይ ላይ ምናልባትም ያው ቤቱ እንደ አጀንዳ ስላልያዝነው ነው ወይ ሌላ ጊዜ ሰፋ አድርገን የምንወያይበት መንገድ ቢኖር ጥሩ ነው። አንድ ወንድማችን እኔን እንደ ምሳሌ አድርጎ ሲጠቅስ ነበር እና እኔን እንደ ምሳሌ አድርጎ መጥቀስ አይቻልም። ምክንያቱም እኔ የሆነ ነገር ሲደርስብኝ፣ የሆነ ነገር ደረሰብኝ ብዬ እዚህ ጋር መጥቼ ማለቅስ ሰው አይደለሁም። ምናልባት የሆነ ጊዜ at the end of the story በህይወት ኑሬ ወደፊት የሚባለው ደረጃ ከደረስኩኝ የዛኔ ታሪኮች ይኖራሉ የራሴ የምተርካቸው። ግን it's not easy። እንደዛም ሆኖ ግን እኔን example ማድረግ አይቻልም። I know what I'm going፣ በቃ ያለሁበት situation እኔ የማውቀው ሰው ምሳሌ ባታደርጉ ጥሩ ነው አንዳንድ ሰዎች፣ ምክንያቱም እኔ አንድ እዚህ ጋር ታየው እንጂ ሺዎች በየቀኑ የሚታሰሩ አሉ፣ የታሰሩም አሉ። እነሱም እንዲፈቱ ድምፅ ለመሆን ነው እዚህ የመጣ ነውና እሱንም ታሳቢ ቢደረግ። ሌላኛው የኢትዮጵያ ችግር ኢትዮጵያ ከተመሰረተችበት ጊዜ ጀምሮ አብሮ የመጣ ነው ያለ አንድ ወንድማችን እና ወንድሜ፣ ኢትዮጵያ ውስጥ እኮ አያቶቻችንን ተው፣ አባቶቻችንና እናቶቻችን እኮ በ6 ብር የበሬ ታፋ በስሙኒ ክትፎ በልተው ጨፍረው ነው የኖሩት። እኛ በዚህ ሰዓት አሁን የምንኖርበትን ህይወት በቀላሉ ከ2010 በፊትና ከ2010 በኋላ በሚል ዝም ብዬ ላስረዳ። ለምሳሌ ኑሮ በአዲስ አበባ ከ2010 በፊት ከ2200 እስከ 2500 ጤፍ ይገዛል። አሁን 15,000 ገብቷል። ዘይት ከ350 እስከ 400 5 ሊትር ዘይት አማርጠህ ትገዛለህ። መች? ከ2010 በፊት። አሁን 1000 plus ነው 5 ሊትር ዘይት። የሰው የኑሮ የ life standard ምን ያህል አድጓል፣ ምን ያህል ነው ደሞዝ የተጨመረው፣ እሱ ሌላ ነገር ነው። በቀላሉ በቀላሉ ሁላችንን የሚያስማማ፣ ምንም ማብራሪያም ምንም ሄዶ መጠየቅም የማያስፈልገው ነዳጅ 18 ብር ነው የነበረው። ዛሬ 80 ብር ነው። በቅርቡ ከአንድ ዓመት በላይ ከ100 በላይ ይገባል በቅርቡ። ለምን እንደዚህ አይነት specific sector ኦች በመንግስት የሚደጎሙበት ስርዓት ነበር በፊት። አሁን ያ ቀርቷል። እነዚህ ያሉት ካፒታሎች በአጠቃላይ ለድጎማ የሚውሉት ወደ ጦርነት ሄደዋል ማለት ነው። ስለዚህ ይህንን አስመልክቶ የመጡ የኑሮ ውድነቶች ናቸው። እነዚህ ብቻ አይደለም፣ ታሪፎች፣ የውሃ ታሪፍ፣ የመብራት ታሪፍ እያንዳንዱ በየአመቱ ከ2010 በኋላ እየጨመረ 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 ነው የመጣው። ሌላኛው ሁሉም ሰው በሚስማማበት መንገድ ሽንኩርት 10 ብርና 15 ብር ነበር እኛ በፊት የምንገዛው። 140 ብር ገዝቻለሁ እኔ ቅርብ ጊዜ 1 ኪሎ ሽንኩርት ማለት። ቲማቲም እንደዛው ከ10 ብር ምናምን ወደ 80 90 ብር ገብቷል። የቤት ኪራይ አራት እጥፍ ጨምሯል። አራት እጥፍ። Still ደሞዝ ግን ባለበት ነው። የተወሰነ ደሞዝ የተጨመረላቸው ሰዎች አሉ። ትንሽዬ በ percent ነው እሱ ግን imagine። ስለዚህ በእንደዚህ አይነት ሁኔታ ውስጥ ሆነን ችግር ሲወርድ ሲዋረድ የመጣ ነው ማለት አይከብድም። እኛ እኮ በሰዓት በጊዜ ከፋፍለን ነው የምናወራው። ከዚህ ዓመተ ምህረት እስከዚህ ዓመተ ምህረት የነበሩ ችግሮች ምን አይነት ናቸው? ከዚህ ዓመተ ምህረት እስከዚህ ዓመተ ምህረት የነበሩ problem ኦች ምን አይነት ናቸው ብለን ከፋፍለን ነው እንጂ የምናወራው እንዲሁ በደፈናው የመተቸት ሱስ ስላለብን ወይም ደግሞ መተቸት ፈልገን አይደለም እዚህ ጋር መተን የምናወራው። ቅድም እንደተናገርኩት ነው፣ የበጀት አመዳደቡ ላይ ፍትሐዊነት ይጎለዋል። ሁለተኛ ደግሞ ለሕዝብ ትልቅ የስራ እድል የሚፈጥሩ፣ የኢትዮጵያን ኢኮኖሚ ሊያሳድጉ የሚችሉ ሴክተሮች እንደ ግብርና፣ የውሃ ሀብት፣ የንግድ፣ የቱሪዝም፣ የትራንስፖርት የመሳሰሉት በጀታቸው አነስተኛ ነው። ከዚህ ከፍ ያለ ሊሆን ይገባ ነበር። ከ2010 በፊት ያለውን እንደ ምሳሌ ሁሉ ጠቅሰናል። ከ16 እስከ 20% ነበር ከአጠቃላይ በጀቱ የሚያዝላቸው። ስለዚህ እነዚህ ጉድለት ናቸው፣ ቢሻሻሉ የሚል ሀሳብ ነው እንጂ የመተቸት አባዜ ያለ ኖሮበት እዚህ የሚመጣ ሰው የለም። ስለዚህ ሰዓት ስላለቀ አመሰግናለሁ። ቀጣይ ከዚሁ ካቆምኩበት እቀጥላለሁ።
አይ፣ ለምን መሰለህ፣ ህዝብ ይፈርዳል። በጨዋ ቋንቋም መተቸት የለብንም የሚል እሳቤ ላይ ከተደረሰ መጀመሪያም የነበረው ትችት መንግስትን ከብሔር ጋር አዳብሎ ስለተተቸ ሳይሆን በአጠቃላይ ትችት መቀበል የማይፈልግ ስርዓት ስላለ ነው ማለት ነው። ከብሔር ጋር አትስፉ፣ መንግስትን ብቻ ነጥላችሁ ተቹ ተብሎ ለምን እንተቻለን የሚል እሳቤ ካለ እየተጋለጠ እየተጋለጠ አውላላ ሜዳ ላይ ይመጣል። አሁን ብዙ ጊዜ አስቸጋሪ የሚሆነው ማምለጫ መንገዶች አሏቸው፣ ህዝብ ውስጥ ይገባሉ። አውላላ ሜዳ ላይ ነው ማውጣት ያለብን። ስትናገሩ ክስን ስታቀርብ ብልጽግና እያልክ፣ እነሱ ሲለጠፉ ብልጽግና እያልክ፣ TPLF እያልክ፣ ህወሓት ወይም ደግሞ ፋኖ እያልክ፣ ኦነግ እያልክ ስትመጣ ህዝብ ፍንትው ያለ ነገር ያገኛል። ከህዝብ ጋር ግን ሲሰፋ መንግስት እንኳን መጣል ቢፈልግ ህዝብ አይ ይሄ ሰውዬ የሚመጣው ለመንግስት ሳይሆን ለእኔ ነው የሚል እሳቤ ያላቸው ብዙ ወጣቶች ይነሳሉ። ሰይፍ ይዘው የሚነሱ እና መነጠል አለበት። ሲነጠል ማን አኩራፊ ነው፣ ማን ነው ትክክለኛ መንገድ ላይ ያለው ህዝብ ይፈርዳል። ከዚህ ጋር በተያያዘ አንድ ያሳቀኝን ነገር ልንገራችሁ። አንድ ኢትዮጵያ ያለ ጓደኛ ደውሎ በኢህአዴግ ጊዜ አለ፣ በኢህአዴግ ዘመነ መንግስት ተቸገርን ስንል ቢያንስ ማገገሚያ የምናገግምበት ነገር የሆኑ የሆኑ ነገሮች ይኖሩ ነበር። ደሞዝ የሚጨምሩ ወይም እነዚህ ምርትና ምርት አገልግሎት ላይ አላስፈላጊ ታሪፍ የሚጨምሩ ጣታቸውን እንቆርጣለን የሚል አመራር ነበረ። በተወሰነ መንገድ ይሄ ሸማቹ ማህበረሰብ እንዳይጎዳ የማድረግ እንቅስቃሴዎች ነበሩ። መንገዳገድም ቢሆን እየተንገዳገደን የምንቀጥልበት ነገር አለ። አሁን ግን ችግርተኛው መፍትሄ ሳይሆን የሚያገኘው ራሱ ችግርተኛውን የሚያጠፋ ነገር ነው። አሁን ታመምኩ ስትል at least የምታገግምበት ነገር ነው የምትፈልገው ወይ የምትድንበት ነገር፣ ራሱ በሽተኛውን የማጥፋት ነገር። ስራ እፈልጋለሁ ስትል ብቸኛው ያለው ክፍት የስራ መደብ እንትን፣ አሁን ከተሳሳትኩኝ ይታረማሉ፣ የሀገር መከላከያ ሰራዊት ነው ብቸኛው በማንኛውም ሰዓት apply አድርገህ ልታገኝ የምትችልበት። አሁን ለወትሮ ሰዎች ተሯርጠው ማመልከቻ ይዘው የሚሄዱበት የነበረ የመንግስት መስሪያ ቤት በገፍ በየጊዜው የሚቀጠሩ ሰዎች ያሉ እያማረሩ ስለሆነ ሌሎች አማራጮችን እየፈለጉ ነው። በሌሎች ሀገራት የመንግስት ሰራተኛ መሆን ማለት ቢሹት የማይገኙት የማታገኘው እድል ነው። ብዙ ጥቅማ ጥቅሞች አሉት።
ቴዲ፣ አንድ ነገር የመንግስት ሰራተኛው ላይ ትጨምርበታለህ?
ምን?
ይቅርታ ጋር የመንግስት ሰራተኛ IMF፣ የ IMF አንዱ ለብድሩ አሁን ለ7.1 ቢሊዮን ዶላር የመበደር አንዱ እንትኑ devaluation እና የመንግስት ሰራተኛ public sector ኡን ቀንስ ነው የሰጧቸው ultimatum ማለት ነው። More private sector ኡ engage ያርግ ነው። ኢትዮጵያ ውስጥ ደግሞ spender ኡ አቅም ያለው መንግስት ነው። Private sector ኡ ቅድም አንተነህ እንዳነሳው banking sector ኡ እንኳን ከውጭ ባንኮች ጋር የመወዳደር አቅም የላቸው። Completely ከገበያ ነው የሚወጡት። አሁን ይሄ አዲሱ አዋጅ የወጣው፣ የሰራተኛ አዋጅ የወጣው ሰራተኛው በኑሮ ውድነት ብቻ አይደለም፣ አለቅ ሲለው ኑሮ ተወደበት አለቅ አማራጩን ሲያጣ ከተማ ኑሮ ከተወደደባችሁ እኮ ከከተማ ውጡ ያለ prime minister ነው ያለው። So አሁን እየተደረገ ያለው ይሄ አዲሱ አዋጅ የ public servant ኡን ቁጥር መቀነስ ነው። Eradicate ማድረግ ነው።
እናወራለን።
እሱ ላይ ጨምርበት።
Final word።
ውስጥና እናንተም የህዝቡን ቅሬታ ስታቀርቡ ለምሳሌ ከ10 ዓመት በፊት ዶሮ በ10 ብር እንበላ ነበር ካልክ አሁን በ10 ብር ለመብላት ነው ጥያቄ እያቀረብክ ያለው ወይስ 50 ብር ቢሆን በ50 ብር ገዝቼ ልበላ የምችልበት ቁመና ላይ አድርሰኝ ነው እያላችሁ ያላችሁት? እና
አብሮ ማደግ አለበት።
እሱ ነው።
የቤት ኪራይ አራት እጥፍ ሲጨምር የእኔ ደሞዝ ባለበት ከሆነ የምሰራው የ work hour ሳይቀንስ ጭራሽ load በዝቶብኝ እንዴት ነው balance ማድረግ ነው? ሌላኛው እኔ እዚህ ጋር ስመጣና አንዳንድ ሀሳቦችን ሳቀርብ ለምሳሌ ቅድሙን አዋጅ የወጣውን አዋጅ ይሄ የግለሰቦችን ሀብት የማገት ምናምን የሚለው አዋጅ ሲወጣ ፓርላማ ሲቀርብ ሁለት ሰው ነው አስተያየት የሰጠው። አስተያየቱ ምንድነው? አንደኛው ይሄ ነገር ጠቃሚ ስለሆነ በአፋጣኝ እንዲተገበር የሚል ሀሳብ።
ዞሮ ይመጣል።
Criticize የሚደራረጉ ኖሮ እርስ በራስ እኛ እዚህ ጋር እንመጣም ነበር at least።
Okay፣ ማን የወረደው? አንዳንድ ቁጥር የሚለው እሺ፣ የማን ተራ ነው አሁን? የጀነራል
የወረደው አንድ እየጻፈ ነው።
አማራ ዩናይትድ ነው።
የኔ ነው።
አንድ እየጻፈ ነው አለ ከስር።
ይቅርታ ጠይቃለሁ። ያው ባህሊም ነው፣ ብዙ እንግዳ ያለኝ ደግሞ እንትን እያደረገ ነው፣ እያዘለለ እያወጣ ነው እንትኑ ኔትወርኩ። ለዛ ነው የኔ mute የተከፈተው። ስለረበሽኳችሁ ይቅርታ።
ችግር የለውም።
መልስ ሲሰጡ አሜሪካ ጋር ኢትዮጵያን አወዳደረ። ሽንት ቤት የሌላቸው የገበሬ ልጅ የሚባል ነገር ማወዳደር አይደለም። እኔ መከላከያ ያወዳደርኩት አምራች መከላከያ እንዲሆን ተቋም መገንባት አለበት። አምራች መከላከያ ለመሆን መከላከያ ሙያ መማር አለበት። በሙያም የት እንደደረሰ ታውቃለህ? አለህ ሙሉ መረጃ ያዝልኝ። አዎ፣ እኔ ሀዲያ ተወላጅ ነኝ። የአርሶ አደር የአርብቶ አደር ልጅ ነኝ። ዛሬ ዛሬ ከአንድ ሳምንት በፊት አባት ልጅ 100,000፣ አባት ልጅ 100፣ አባት 1000 አስቆጥሮ የንግስና ማዕረግ አግኝቷል። አዎ፣ የአርብቶ አደር ነኝ። በቤት ያደግኩ አይደለሁም። አዎ፣ ሽንት ቤት የለንም። ሰፊ ግጦሽ አለን። የሚሸናው የምጸዳዳው በሀገሬ ነው፣ በኢትዮጵያ ሀገር። እንደ ሌሎቹ ተሰድጄ ሄጄ አውሮፕላን ስትገባ ጥቁር ነህ ትገማለህ ተብሎ አፍንጫ እየተያዘ እየተባረርኩ አይደለም። እንድታቅልኝ ይችላል። በግድ ነው ወደ መልስ እየወሰዳቸው ያሉት። አንድ PhD professional high degree ለመስራት የተዘጋጀ ምሁር በአንድ አርሶ አደር ወይም በአርብቶ አደር ከገጠር በመጣው ዘው ብሎ በገባው መንግስት ደጋፊ ተከፋይ መንግስት ደጋፊ።
ይሄን ያህል ከተበሳጨ ይሄ የአርሶ አደሩ ልጅ፣ የገጠሬው የገበሬው ልጅ በጣም ጎበዝ ነው ማለት ነው። በጣም ጎበዝ ነው ማለት ነው። ማወቅ ያለብህ ቅድም የቲዲኤፍ ልጅ ገልጿል። ባጀቱን ስታወራ ትግራይ ክልል ውድመት ታወራለህ። ውድመት ብቻ አይደለም፣ ከህገ መንግስቱ ውጭ የተቆጣጠርክበትን አላቅም የምትል ከሆነ ለባህሩ ሙላት የኔም ድርሻ አለበት ይላል። ሱሪን ፈትቼ ቆሜ የሸናሁበት ይላል። አዳምቆ አይጨርስ ሊጨርስ።
አካሄድ።
አዎ፣ አንደኛ ስርዓት አድርጎ ይዝ ማነው ተቆጣጥሮ አልለቅም አለ የሚለው ነገር ከህዝብ ጋር አሁንም የሚያጋጭ ነገር ስለሆነ ይህ እንዲያረም ነገር
ህገ መንግስት አይደለም። የያዛችሁት መሬት፣ የተያዘው መሬት በህገ መንግስት ውስጥ በትግራይ ክልል የተጠቃለለ ነው። ህገ መንግስቱ አልተቀየረም። ትርፍ መሬት አይደለም። ያዝልኝ፣ አስጨርስ። መንግስትና፣ ቆይ፣ መንግስትና TPLF ተጣልቶ
ንግግሩ ላይ ምንም የጥላቻ ንግግር አላየሁበትም። ምናልባት በመንግስት ደጋፊ ስለሆነ በኃይል የተያዘ፣ መንግስታዊ በሆነ መንገድ የተያዘ ነገር አለ ካለ በሚቀጥለው ምላሽ ሰጠዋል። የጥላቻ ንግግር
ደቂቃን እያያዝክ ደቂቃን። መንግስትና TPLF በተጋጩት፣ አዎ፣ ከፍተኛ ንብረት ወድሟል። የክቡር የሰው ልጅ ደም ፈሷል። መንግስት እንደ መንግስት ውይይት ካደረጉ በኋላ፣ ከታረቁ በኋላ በተቻለ ድጎማ ለማድረግ እየሮጠ ነው። አንተ ግን መንግስት ወደ ድጎማ እንዳይሄድ፣ ሰላም እንዳያገኝ አረብ ሀገር የሚሰሩ ሴቶች ሳይቀሩ ገንዘብ አዋጥተህ ክላሽ ነው የምትገዛው። ወደ ሶማሌ ክልል ኢትዮጵያ ላይ ከዳር እስከ ዳር ተዝናንተን በሰላም ወጥተህ መግባት ትፈልጋለህ። በየጫካ ሸማቂ ታደራጃለህ። ለመንግስት ስራ ትፈጥራለህ። መንግስት ልማት እንዳይሰራ፣ መንግስት ውጊያ ላይ እንዲውል፣ መንግስት መሳሪያ እንዲገዛ፣ መሳሪያ እንገዛለን ብሏል ወንድሜ። ከፍተኛ መሳሪያ ነው የምንገዛው ብሏል። ግዢው እንዲቀር ነው መከላከያን መገንባት አለብን። አምርተን መታጠቅ አለብን። ለምንድን ነው የአዲስ አበባ መብለጨለጭ ብቻ? አዳነች አቤቤ ነች እኮ አዲስ አበባ ከተማ አስተዳደር ነው አዲስ አበባ የምሰራው። ለምንድን ነው ወደ ሌሎች ክልል ወጣ ብለህ ማታየው? ሌላ አካባቢ ምንም አልተሰራም። ምን ይላል መሰለህ ሀዲያ፣ ከበላም ደሜ ከበላም ደሜ ከበላም ቀሬ። ዛሬውኑ ወይም ዛሬውን ተኝታ ዛሬውን ውለድ አይቻልም። ይሄ መንግስት የተመረጠው፣ መንግስት ሆኖ ኃላፊነት የወሰደው፣ በወረቀት የተመረጠው 3 አመቱ ነው። በ3 አመት ምን ይስራል? እየሰራ ነው። አንተ ምን እየሰራህ ነው? የአንተን ድርጅት ለምንድን ነው አንተ በሰነጠለ ሀገር ካኖርክ፣ ሽንት ቤት ባለው ሀገር ካኖርክ፣ አንተ የምትደግፈውን ድርጅት ከውጊያ ከደም መፋሰስ ወደ መድረክ እንዲመጣ ለምን አትመክረውም? በምሁራዊ ምሁር ከሆንክ በምሁራዊ አካሄድ ምከረው ወደዚህ እንዲመጣ። እኔም የኔን ድርጅት ግፊት አደርገዋለሁ። መሀሉ እንትን በሰላም ተጠናቆ ያ ጫካ ያለው ኃይል የኢትዮጵያ ኃይል ሆኖ እንዲቀጥል፣ የኢትዮጵያ መከላከያ አባል ሆኖ አገሪቱን እንዲያስፈራ። ለመከላከያ ባጀት ለምን ተመደበ ትላለህ? ግብጾች ግን እዚህ ጋር ሱዳን ላይ ካምፕ ጨርሶ ሰርቶ ትላለህ። አይጋጭም? እነዛ ካምፕ የሚሰሩትን ኒኩሌር የሚገንቡ እነዛን ለመከላከል መከላከያን ማጠናከር ስህተት ነው? መከላከያ የሚገባው ለሀገር ውስጥ ጦርነት ብቻ ነው መከላከያ የሚገነባው። ወደ ደቡብ ትሄዳለህ፣ አራት ክልሎች ትሄዳላችሁ። ትሄዱና ልክ መንግስት ሰፍቶ እንደሰጠ ነገር ጥያቄያችን እኮ ነው፣ አልተመለሰም ገና። አራት ክልል አይደለም ጠየቅነው እኛ። ሀዲያ ክልል መሆን ነው የጠየቀው። ጉራጌ ክልል መሆን ነው የጠየቀው። ስልጤ ክልል መሆን ነው የጠየቀው። መንግስት አይደለም ሰፍቶ የሰጠን፣ ብልጽግና አይደለም፣ ብልጽግና ድርጅት አይደለም። ስለ ባጀት እኔ ኦሮሚያ ክልልና አማራ ክልል ገብቼ መፈትፈት አልፈልግም። ምክንያቱም የሀገር ባጀት የሚደለደለው በፌዴሬሽን ምክር ቤት ነው። የፌዴሬሽን ምክር ቤት ፕሬዝዳንቱ ራሱ የዛ አንተ ከወጣበት ክልል ተወካይ ነው። ከዛ የወከለ ተወካይ ነው። ሁለቱም ክልሎች ተወካዮች አሏቸው። በተወካይ ጠይቅ። ለምንድን ነው ለእኔ ያልተመደበው? የወከልከውን ተወካይ ፓርላማ ያለውን ጠይቀው። ለምንድን ነው የማይከራከረው ስለ አንተ መብት? ለምን አይከራከርም? ለምንድን ነው balance ያላደረግልኝ ብለህ ይሄን ጠይቅ። እኔ አሜሪካና ኢትዮጵያን መቼም አላወዳድርም። ምክንያቱም ሀገሬ የተከበረች ሀገር ናት። የራሷ ባህል የራሷ እምነት ያላት የተከበረች ሀገር። የኔ ሀገር እኮ ወንድና ሴት የምታጋባ ሀገር አይደለችም። የኔ ሀገር በእጅ አዙር ሄዳ የሌላው ነገር ደም የምትቃባ ሀገር አይደለችም። እንድታቅ የምፈልገው ነው። በአሜሪካነት በስደት በየትም ሂድ፣ በሰማይም በምድርም ሂድ፣ በስደት እንዳትኮራ። ደሃም ቢሆን ከነ ድክመቷ ውብ የሆነች ሀገር አለች። ውብ የሆነች ሀገር ማለት ነው። እኔ ለሁላችሁም ነው። እኔ ውጭ ሀገር ቁጭ ብላ ለምትናገረው ነው እኔ የምናገረው ማለት ነው። የጥቁሮች ምሳሌዎች ነን እኛ። የዓለም ጥቁሮች የአሸናፊነት ምሳሌዎች ነን። እኔ እኮ ሀገሬን የሚደግፈው ከነ ድክመቷ ነው። እኔ እኮ ከነ ጥፋቴ ለመስራት እየተንደፋደፍኩ ነው። አንተ እኮ አባይ እንዳይገነባ ሰላማዊ ሰልፍ የወጣ ክፍል፣ በሚዲያ የጮኸ ክፍል ዛሬ ስለ አባይ መገንባትና መቆም ሲያወራ ይገርመኛል።
ቴዲ ቪዲዮ ይኖራል። ተመልሰይ ተመልሰይ ቪዲዮ ይኖራል። ተመልሰይ በሀገሬ ኩራ። ድሃም ቢሆን ሀገርህ ነው። ድሃም ብትሆን ሀገርህ ናት። በሀገሬ ኩራ፣ በባህሌ ኩራ። የፈረንጅ ሀገር ሄዳ አንተ ሽንት ቤት የአንተ ሽንት ቤት በወርቅ የተሰራ ሊሆን ይችላል። ሴራሚክ ይሁን ያ የሰው ነው። የሰው ወርቅ አያደምቅ። ገብቷል አይደለም? ሀገሬን ለማስረት okay፣ ሀገሬን ለመገንባት፣ ሀገሬን ለማጠናከር ና አምራች መከላከያ እንዲሆን፣ እንደ ተቋም በሳይንስ በቴክኖሎጂ እንዲያድግ ለመስራት ና። በየጫካ መሳሪያ ጠምዳ ደግሞ መውጣትና መግባት አቅተኝ ስትል አምጥታ በብልጽግና ላይ ስታመጣ ልታፍር ይገባል ማለት ነው። ራሴን ፈትሽ መጀመሪያ። በአንድ ጣት እንዲህ ስታቅስ አራቱ ወደ አንተ ነው የሚያሳየው ይባላል። አንተስ ማነህና ነው? ትግራይ ክልል ውድመት ሲያወጣ okay መንግስት አወደመ። አንተ ምን ስትሰራ ነበርክ? ምን ስትሰራ ነበር? ቁም ብለሃል። መንግስት አቁመ ነበርክ? ተመለስ ብለሃል። ዛሬ መንግስትና ህወሓትና ብልጽግና ሲታረቁ እኮ ያበዳችሁ ናቸው። ለምን ይታረቃሉ? ለምን ሞት አይቀጥልም? ሌላ 2ና 3 ሚሊዮኖች ለምን ደም አይፈስም ብላችሁ ማለት ነው። አመሰግናለሁ።
እሺ፣ ከልብ አመሰግናለሁ። ምናልባት የመንግስት ደጋፊዎች እዚሁ በሌሎች ሚዲያዎች ላይ መታችሁ እንደዚህ በነፃነት የምታወሩትን ያህል ደግሞ በእናንተ ሚዲያ ላይ የተቃዋሚ ሰዎች በነፃነት እንዲያወሩ እንድትፈቅዱላቸው፣ ጋዜጠኞችን ማሳደድ እንድታቆሙ፣ አሁን በመጻፋቸው ብቻ፣ በነፃነት በመጻፋቸው ብቻ እስር ላይ የሚገኙ ጋዜጠኞችን መንግስት እንዲፈታ፣ ወንጀል እስካልሰሩ ድረስ ሰዎች በመጻፋቸው ሀሳባቸውን በመግለጻቸው ብቻ መጨቆን እንደሌለባቸውም ድምፅ እንድትሆኑ በዚህ አጋጣሚ ማሳሰብ እፈልጋለሁ። እሺ፣ ከጀኔራል ቀጥሎ ማን ያለው? እሺ፣ ዩናይትድ አማራ 8 ደቂቃ አለ።
Thank you ቴዲ፣ አመሰግናለሁ። እኔ to be honest አሁን ለእንደዚህ አይነት አድርባዮች መልስ ልሰጥ አልችልም። አድርባይ ድስት ጠራጊው ምናምኑ ህልውና የሌለው ራሱ ቁሞ ማይመጣ ሁሉ አሽከርነት ከአሽከርነት መውጣት ያልቻለ በብልጽግና ወይም በአንድ አካል ተጣብቆ መሄድ የሚፈልገው የራሱን ህልውና ቢፈልግ ጥሩ ነው። አሁን ቅድም ወንድሜ ምን አለ እዚህ ወንድሜ ልበለው አሁን የተናገረው ሞረሽ ሀዲያ ክልል ለመሆን ነው የሚጠይቀው አለ እና ሀዲያ ክልል ለመሆን የሚጠይቀው አማራ ነው የምጠይቀው? ከኔ ጋር ነው የምትላፋው? የምትደግፈው ስርዓት ጋር አትላፋ? ምን ያላፋል ከኔ ጋር? ሀዲያ ክልል ለመሆን ከአማራ ጋር ምን ያላፋል? ምን ያታግልሃል? ስለዚህ ይሄ የሚያሳየው ምን ያህል አድርባዮች መሆናችሁ ማሳየት ነው።
አካሄድ
ካላስቀበጣችሁ አይሆንላችሁም ማለት በመሽታረቅ ብቻ ነው የምትሰሩት።
አካሄድ የአማራ ተወካይ አንሁን ብለህ አስቁመህን አልነበረም?
ቴዲ አካሄድ።
ማነው ስለ አማራ ያነሳ እዚህ ቦታ? ለምንድነው አማራን ወስዶ የራሱ ምሽግ የሚያደርገው?
አይመለከትም። አንተ
አንተ ቅድም ህግን ራስህ እነሱ ሲሆን ቁጭ ብለህ ትሽራለህ።
አንተ አይመለከትም።
አንዴ ቆይ፣ አንተ እዚህ የተቀመጥከው ከኔ ጆሮ ያመለጠ ነገር ካለ እንድታስታውቀኝ ነው።
በቃ ይኸው አስታወቅኩ።
ካስታወቀኝ በኋላ እንደገና ሌላ የማልቀስ አረፍተ ነገር እኮ መስማት መናገር የለብን። የኔን ስራ ነው ማየት ያለብን። እና ፍርድህ ምን እንደሆነ ሳታውቅ በደል አቀረበ እንደገና አለቀሰ። ይህን ሁሉ እንዴት ነው እኔ ልችል እንደምችል?
እሺ አባ ወንበር።
የፋኖ ደጋፊ ነህ። ምናልባት የተናገረው ንግግር እሱ የተናገረው ንግግር ይህ ህገ መንግስታዊ በሆነ መንገድ የሆኑ ቦታዎችን ተቆጣጥሯል የሚል አረፍተ ነገር ስለተጠቀመ ለዛ ምላሽ ነው። ከዛ ውጭ ግን እዚህ ጋር ያለው እንደ መንግስት ነው እሱም እየመለሰለት ያለው የብልጽግና ደጋፊ ነው። እሱ ደግሞ ከአማራ አብራክ እንደወጣ ነው። ቀደም ሲል እንደነገርኳችሁ ህዝቤ ተበድሏል ማለት ትችላለህ። ህዝብ በድሏል ማለት ግን አትችልም። ህዝብን እንደ ተበዳ አድርገህ ማቅረብ ትችላለህ። ስለዚህ አንተም ስትናገር የአማራ ህዝብ የወጣበት ማህበረሰብ ተበድሏል ብለህ የመናገር መብት የተጠበቀ ነው። የአማራን ህዝብ ግን የበደለው ወይ ግለሰብ ነው ወይ ፓርቲ ነው እንጂ ወይ የኦሮሞ ወይ የትግራይ እንድትል ግን አልፈቅድልህም። በዛ አውድ ነው ማውራት ያለባችሁ። ልክ ነው አይደል?
እኔም እዛ ነው አላልኩም። አሁን ይሄኛው ህዝብ በደለ፣ ይሄኛው ህዝብ በደለ አላልኩም። ገና ልጁ ሰውየው ግን የተናገረው አይተሃል። አንተ ከህገ መንግስት ውጭ በሆነ
ቀደም ራሳችሁን ወክላችሁ ስላልከን ወይ ፖለቲካ ፓርቲ ወይ ግልህን ወይ ደግሞ የሆነ ቡድን እንጂ ህዝብ እንዲህ ብለህ ህዝብ እንዲህ ብለህ አትበሉ ስላልክ ለዛ ነው ተቃውሞ።
ልክ ነህ። አሁን እሱ እያወራ ያለው እንደ አንድ ፋኖ ደጋፊ ነው። አልፎም ደግሞ አንተ
ፋኖን ያነሳ ሰው የለማ እዚህ።
አልሰማህም ማለት ነው። ጋደም ብለህ ነበር።
አረ እያዳመጥኩ ነው።
ሙሉ ሰምተሃል?
አዎ፣ አማራ አላለም ልጁ።
ይህ ህገ መንግስታዊ በሆነ መንገድ አንዳንድ ቦታዎችን ተቆጣጥራችኋል።
ታዲያ ግለሰቦች ነው፣ የአማራ ህዝብ ነው እንደ የወረረው?
እዛ አካባቢ አንድ ቦታ ላይ የሚሰፍረው ግለሰብ ነው የሚሰፍረው።
የሚይዘው ቦታ የፖለቲካ elite እንጂ ማህበረሰብ የዚህ መሬት ለዚህ መሬት ይመለስልኝ ብሎ አይዝም።
ለተናጋሪው እድል ይሰጥ። ቆይ አንተ ይህ ህገ መንግስታዊ በሆነ መንገድ እዚህ አካባቢ ሰፍራችኋል፣ ከዛ ልቀቁ ስትል ማንን ነው?
አዎ፣ ወልቃይት ጠገዴ በኢፌዴሪ ህገ መንግስት በትግራይ ክልል ነው አሁንም ያሉ ተጠቅልሎ ማለት ህገ መንግስቱ አልተቀየረም፣ አልተሰረዘም። በትግራይ ክልል ነው ያለ። በትግራይ አሁንም ነው፣ ትክክለኛ ነው የምናገረው ህገ መንግስታዊ ነው።
ይህ ህገ መንግስታዊ በሆነ መንገድ ሰፍሯል ያልከው ህዝቡ ነው አይደል?
ህዝቡን አይደለም፣ ተቆጣጥረ ነው አልኩት። ታጥቀ እኔና TPLF ድርጅቶች ስንጣላ ቁም አላልከኝም፣ ልትዳኛኝ አልሞከርክም። ከኔ በፊት ነው አርማ ለጥፈህ ሄደህ የጨፈጨፍ
ይህ ህገ መንግስታዊ በሆነ መንገድ የትግራይን ግዛት የተቆጣጠረው ፋኖ ነው አይደል ያልከው? ፋኖ
ያ ድርጅት ነው። አዎ።
በቃ አንተም ስትመልስ እንደ ፋኖ ሆነ ነው መመለስ ያለብህ።
ቴዲ፣ ሰዓቴን ያዘልኝ ብቻ።
እሺ።
አሁን ይሄ ያላዋቂ አዋቂ መስሎ የመጣው ሰው ይህ ህገ መንግስት ነው። ይሄ ህገ መንግስት ነው። በዚህ ህገ መንግስት ላይ ወልቃይት ጠገዴ የትግራይ ነው የሚል ጽሁፍ የለም። ክልሎችን ከዚህ እስከዚህ ቦታ ነው radius ኣቸው የሚል የለም። ለዚህ ነው አድርባይ ስትሆን የምትናገረውን አታውቅም ብለው ለዚህ ነው አድርባይ። ስለዚህ ያስከውን መሬት ይይዘሃል፣ ጨፍጭፈሃል ሲለኝ ማንን ነው እያለ ያለው? የሚታገለውን ምስኪን የአማራን ህዝብ፣ ለ30 ዓመት ሙሉ የታረደበትን መሬት፣ በገዛ መሬቱ በገዛ ንብረቱ ላይ የተጨፈጨፈውን ህዝብ ነው እየተናገረ ያለው። ስለዚህ ይሄንን እነሱ ለማስመሰል ሊሞክሩ ይችሉ ይሆናል እና እኔ ደግሞ ይሄንን አድርባዮች ራሳችሁን ችላችሁ ኑሩ። አንተ እንዳልከው ክልል ጠይቃለሁ ያልከው ለምታምንለትና ድስቱን ለምጠርግለት አካል ጠይቀው። እኔን አይደለም የምትጠይቀው፣ ፋኖን አይደለም የምትጠይቀው። ስለዚህ ከፋኖ ጋር የሚያላፋ ነገር የለም። ለምታጎበድልለት ብትጠይቀው የተሻለ ይሆናል አለው። ሌላው ቅድም የምርኮኛ የተናገረው ነገር ላንሳ። እኔ እሱን to be honest አሁንም ቢሆን ፖለቲካ እንዲተነትን ሳይሆን መጠየቅ የነበረብን ምርኮ እንዴት ነበር? የምርኮ ህይወት እንዴት ነበር? ስንት ኪሎ ሜትር ሮጠህ ተያዝክ? ሱሪ ደህና ነበር ወይ? አልተበላሸህም ነበር ወይ ብትለው ሊተነትን ይችላል። አሁን ላለው ለዚህ የፖለቲካ ሁኔታና ለዚህ ቀውስ ነገር ግን ሊተነትን አይችልም እሱ። ምክንያቱም በውስጡ ብዙ የሚንጫጩ ነገሮች አሉ። እየወጣ እንዲንጫጫ የሚያደርገው፣ ማህበረሰብን የሚያዋርደው በዛ ልክ ውስጡ ጋር ያለ ችግር ነው እና የፖለቲካ እውቀትና ችሎታ ኖሮት አይደለም። ማንም አሁን በተዘረጋው በዚህ system፣ በዚህ ህገ መንግስት ብላችሁ በምትመሩበት system ልክ ወደ ህዝባችን መሄዳችን እና ስለ ማንነታችን መቆማችን ግዴታ ስለሆነ ነው። There's no choice። የምርኮ ባለቤት ምን ብሏል? ከአማራ ፋኖ የምወድለት ኢትዮጵያነቱን በማሰቡ ነው ብሏል። Thank you። እሱ የሚመራውና የሚያምነው መንግስት ግን ኢትዮጵያነትን አያምነው የለም። በኢትዮጵያነት ስልጣን ይዞ እንኳን ኢትዮጵያን አያከብርም። ስልጣን ይዞ እንኳን በኢትዮጵያነት proud የሚያደርግ አይደለም። Still የበታችነት የሚያንገበግባቸው፣ still ሀገር ተረክበው ሀገር የሚፈልጉ መንፈሰ ድውያኖች ናቸው እዛ ጋ ያሉት። የሀገር ክብር የማያውቁ፣ ስለ ሀገር ክብር እዚህ ጋር አሁን አንድ ወንድም መጥቶ ሲቀባጥር የነበረው ሽንት ቤት ኢትዮጵያ ላይ እንሰራለን። ለቃላት እንኳን ማረም አለብህ። ሀገር ላይ ህዝብ ላይ አትጸዳዳ። ለሀገር እንኳን respect የሌለ እኮ ነው። አሁን ሀገሬን ወዳታለሁ ጥቁርና ነጭ ተብዬ የት ታውቀዋለህ? ለመሆኑ ልጅ ለእናቷ ምጥ አስተማረች አሉ። ስለ ሀገር ፍቅር አሁን አንተ ልትነግረኝ ብትፈልግ በጣም shame አይሆን? Shame አይሆን? በኢትዮጵያ ታሪክ ውስጥ ምን ያህል contribute አድርገናል? ሁላችንም ኢትዮጵያነትን ወደ ጎን በመጣላችን፣ ኢትዮጵያነትን ወደ ጥግ በማስቀመጥ አይደለም እዚህ ችግር ውስጥ የገባው። ኢትዮጵያዊነትን ብታምንና ብትቀበል ኖሮ ትናንትና አማራው ኢትዮጵያ ሲል አንተ ነፍጠኛ፣ አንተ ብቻ ነው ኢትዮጵያ ስትለው አልነበረ? ዛሬ ምን ታይቶ ነው? ክልል ወረዳ ለመጠየቅ deny ታደርጋለህ እንደ የዛን ሁሉ ህዝብ ችግር፣ ያን ሁሉ መከራ ያሳለፍ ነው፣ ለረዥም ዓመታት መከራ ያየንበትን ሀገር እንደዚህ በቀላሉ ልትበትነው ትፈልጋለህ? ይህ ትክክል አይደለም። የፈለገ አሽቃባጭ ብትሆኑ፣ ህልናችሁን ብትስቱ እንዲህ አይነት የተዘበራረቀ historically ውስጥ አትግቡ። አማራ ነግራችኋል። ቋንቋ የሚያስቸግራችሁ ከሆነ በአስተርጓሚ ነው። አለበለዚያ ግን right away የምትናገሩትን ነገር በትክክል ስሙት። ስለዚህ አሁን ያሉ ሞረሾች እዚህ የአዲስ አበባ ምናምን ካርታ ሲያሳየን የነበረው ሞረሽም ተመሳሳይ እንዲያው እህል መብላት ብቻ ነው ወይ ስራችሁ? ማስተዋል የለም ወይ? ጎረቤታችን እንዴት እየኖረ ነው ወይ? ህዝባችን በምን ደረጃ እየኖረ? ኮሪደር ልማት ይለናል። የጓሮ አትክልት ኮትኩቶ አገር ሊቀይር ይመኛል። በጓሮ አትክልት አገር ቀይር ያለው ብሎ ሊነግረን ይፈልጋል። እንዲህ አይነት ቅዠት ውስጥ ያላችሁ ችግር ውስጥ ናችሁ። መታከም ከሆነ በማትችሉበት ደረጃ ላይ ያላችሁት አሁን ነው። እኔ በ6 ዓመት ሰክሮ የተዘረረ ፓርቲ ቢኖር ብልጽግና የሚባል ፓርቲ ነው።
ሰክሮ አስፋልት ላይ ተዘረረ። በ6 ዓመቱ ሀገር የመምራትን ብቃት የሌለው፣ ሀገርን ያዋረደ፣ ሀገርን ባዶ እርቃኗን ያስቀረ፣ ቀፎዋን ያስቀረ ቢኖር ይሄ ብቻ ነው። ይህ ስርዓት ነው በታሪካችን ህዝብ ጠል የሆነ፣ officially ህዝብና ቋንቋን የሚጠላ፣ officially ሀገርን ያዋረደ ስርዓት ቢኖር ይሄ ስርዓት ነው። ስለዚህ እኔ እንደ አማራ ፋኖ ታጋይ፣ እንደ አማራ ፋኖ ደጋፊ ይሄ ስርዓት አይመጥንም፣ ብቃትም የለውም፣ ችሎታም የለውም፣ ሀገር መምራት የለም። ሀገር እየፈረሰች ነው። ስለዚህ ነገ ይህን ዋጋ ትከፍሉታላችሁ፣ ጥያቄ የለውም። ዛሬ እኛ የከፈልነው ዋጋ እንዲሁ በከንቱ የሚቀር እንዳይመስላችሁ። ሌቦችን ህግ እናቀርባለን። አጭበርባሪዎችን ለህግ እናቀርባለን። ሌሎች ኢትዮጵያኖች የእኛ ትግል ኢትዮጵያ እንደማያፈርሳት ተረድተው ደግሞ እንዲህ አይነት አጭበርባሪዎችና ጥገኞችን ያስወግዳሉ ብለን እናምናለን። Okay ቴዲ፣ እሺ። ስለዚህ የዚህ የምርኮ መንፈስና የምርኮ የበላይነት፣ ሀገሪቱን በምርኮ መምራትና በምርኮ ማስተዳደር መሞከር please፣ ይህ ተገቢ አይደለም። አንዳንድ ጊዜ ከዛ ውጡ እስቲ at least የሆነ እንደ ሰው ለመሆን ሞክሩ። በምርኮነት ዘመናችሁ ብቻ እድሜያችሁን አትጨርሱ ስላለው ቴዲ በጣም ነው አመሰግነው። ጊዜ ያክብርልኝ ወንድሜ።
Thank you፣ ከልብ አመሰግናለሁ። በጣም ደስ ካሉኝ ነገሮች አንዱ እንደ በቃ ነገሮች መሆን አለበት ብዬ የማስበው ሌላ ቦታም ስትወያዩ ፍንትው ያለ ነገር እንድናገኝ flow ኣችሁን ጠብቃችሁ እንዲህ ነው መሄድ ያለበት። ተንደርድረው ህዝብ መሀል ሲገቡ ጎትታችሁ አውጧቸው። ህዝብ መሀል ከገባ አንድ ፖለቲከኛ ልታሸንፉት አትችሉ። ጎበዝ ፖለቲከኛ ከሆናችሁ ገለልተኛ ገላጣ ሜዳ ላይ የማውጣት ቴክኒክ ያስፈልጋችኋል። ብልጽግና ጋር ከሆነ ጉዳይ ከብልጽግና ጋር ነው። የሚጨነቁ ሰዎች ይጨነቃሉ። ቃላት የሚያጥራቸው ሰዎች ቃላት ያጥራቸዋል። ስለዚህ በተቻለ መጠን space አትስጧቸው፣ እድል አትስጧቸው። ማንም ቢሆን፣ ፋኖም ቢሆን አማራ ህዝብ ውስጥ እደበቃለሁ ሲል እንዳትፈቅድለት፣ ኦነግም ቢሆን ኦሮሞ ህዝብ ውስጥ እደበቃለሁ ሲል እንዳትፈቅድለት፣ TPLF ም ቢሆን ትግራይ ህዝብ ውስጥ እደበቃለሁ ሲል አትፍቀድለት። እውነት ካላቸው አደባባይ ላይ ይውጡና እውነታቸውን ይንገሩን፣ እኛ እንፈርዳለን። ህዝብ ማለት እኔ እናንተ ናቸው፣ እዚህ ውስጥ የምናደምጥ ሰዎች ናቸው። እና ያን ማድረግ ያለብን ለማለት ያህል ነው። እሺ፣ tap tap እያደረጋችሁ ከዚህ በኋላ maximum ሶስት ሶስት ዙር ብሰጣችሁ ነው። ከዛ በኋላ እንደተለመደው እኔ አንድ የምሄድበት ጉዳይ ስላለ ወደዛ ሄዳለሁ። እየጠቀለል ነው እንሄዳለን ለማለት ያህል ነው። ዛሬ በተወሰነ መንገድ አሳጥረዋለሁ። በሳምንቱ በቴሌግራም አሳውቃችኋለሁ። ምናልባት አንድ ቀን ልገባ እችላለሁ። ቴዲ ሀዋሳ የቴሌግራም ቻናል ነው። እዛ ላይ የምገባበትን ሰዓት ነግራችኋለሁ። ዋና ዋና አጀንዳዎችን ነግራችኋለሁ፣ እንድትዘጋጁ ማለት ነው። ይህን አድርጉ፣ tap tap አድርጉ፣ copy link share አድርጉ ለወዳጅ ዘመድ ጓደኞቻችሁ። Subscribe ያላደረጋችሁ ደግሞ ቻናል የዚህ ቲክቶክ ላይ subscribe አድርጉ። እስካሁን ያሉ group ኦች ወይም ደግሞ family ዎች አምስት ናቸው። በጣም ያሳዝናል። ቡና አሳዝናል። አምስት ሰው ብቻ ነው subscribe ያደረገኝ።
እኔ አድርጌያለሁ እኮ።
Follow አድርገኛል። Follow ሳይሆን follow ማድረግና subscribe ይለያያል። እዚህ ጋር subscribe ያደረጉ ሰዎች እንደውም ስማቸው መጥቀስ ያስፈልጋል። አይገርምም ግን ቡኖ ስታስበው?
No, no, no፣ አይ የተከበራችሁ ምዕመናን
አና ኤርትሪዮ፣ ዶቃ፣ ፍሬሽካ፣ ስትሮንግ እና ፊፊቾ ናቸው። እና አይተውም ሰምተውም ማያውቁትን ፕሮግራም እየሰራሁላቸው አይገርም? አምስት ሰው ብቻ ነው። ይገርማል።
No, no፣ ያ ጀማ እንግዲህ
አሁን ይሄ በማንነቴ ምክንያት የደረሰብኝ ጥቃት ነው ማለት ይችላሉ? አልችልም።
እንግዲህ እውነት ነው፣ እውነት ነው፣ እውነት ደርሶብሃል እኮ፣ እየደረሰብህ ነው፣ አላየህም እንጂ።
እየሰማን ነው፣ እየታዘብን ነው፣ የሆዳችንን ችለን ነው። አዋይ ከሆንክ ቢወቅጡም ዝም ብለህ መስማት ነው ያለብህ። እንደዛ ስለሆነ ነው። እሺ ቡኖ፣ ቀጣዩ 8 ደቂቃ አንተ ነው። ከዛ በኋላ ምንድን ነው የማደርገው? ቶሎ ቶሎ እንዲያልቅ አምስት አምስት ደቂቃ ነው የማደርገው።
አዎ፣ እንግዲህ እንደምታውቁት ወንድሜ አሁን እዚሁ ከተናገረው፣ ከኔ በፊት የተናገረው ወንድሜ አይታችኋል አይደል? በቃ እንዴት ዘራፍ ብቻ እኮ ነው የቀረው። ከደቡብ አካባቢ የወጣው ወንድሜ፣ ሌላ ወንድሜ በዲሞክራሲያዊ መብቱ ቤቱን ተጠቅሞ ሀሳቡን ስገልጽ ልጅ እናት ሚጥ አስተማረች ምናምን ዘራፍ ምን ማለት ነው ይሄ? ይሄ ነው የበታችነት ስሜት ማለት። ሀሳቡን አድምጠህ በትክክል እሱን ከሱ ተረድተህ መውሰድ ያለብህን ወስደህ logically መተቸት እያለብህ ልጅ እናቱን ሚጥ አስተማረች ምን ማለት ነው? ይሄ ነው ስርዓት ማለት። ያ ነው የአንተ ስርዓት ይሄ ነው። እንግዲህ ይሄን ነው የምታራምደው። ብሳካለህ ይሄን መመለስ ነው የምትፈልገው። ይሄ ደግሞ አይሆንም። Believe me፣ ነው። Never ever ወደኋላ አንመለስም። ወደዛ ስርዓት፣ ወደምትመኘው ስርዓት እንደ አሁኑ አይነት። አንተ ከማን ሆነህ ነው? ከየት መጥተህ ነው? ደቡብ ነው። አሁን እንዴ መብት አለው እኮ፣ he's an Ethiopian። እንዴ አንተ ብቻ ነህ እንደ ኢትዮጵያ፣ እኔ ብቻ ነኝ እያልክ እኮ ነው ሀሳብን ስሰጠው። Shame on you, serious። እና ሌላው mega project የሚባል ነገር፣ አይ እውነት ለመናገር ከሆነ እንዴት ነው የምታዩት mega project? 500,000 ሚሊዮን ዶላር ያ ሊሆን ይችላል። ምንድን ነው mega project ማለት? እናንተ አንድ ቦታ ላይ ተጠቅልሎ የሚገነባ ነገር ነው። ለምሳሌ በኢትዮጵያ ውስጥ እንደ ኢትዮጵያ ውስጥ ያሉ ከተማዎች ላይ ዘመናዊ ሽንት ቤትን እንገንባ፣ assume ነው፣ assumption ነው እየነገርኳቸው ያለሁት። ኢትዮጵያ ውስጥ ያሉ ከተማዎች ላይ ሽንት ቤት እንገንባ ከተባለና የዛ ፕሮጀክት ወጪ 500 ሚሊዮን ዶላር ከዛ በላይ ከሆነ ይሄ mega project ነው ማለት አይቻልም እንዴ ቴዲ? No, talk to talk ንገረኝ። አይቻልም ማለት አይቻልም ቴዲ?
አንተ ካልክ አልክ ነው። ቀደም ሲል እንዳልኩ በጉን አሳ ነው ካልክ አልክ ነው። በእኔ ግን እኔን ከጠየቀኝ ግን ማለት አይቻልም።
እኮ ምንድን ነው የሚያስብለው? ባጀቱ ነው አይደል? ፋይናንሱ ነው አንደኛ፣ ፋይናንሱ ነው። Extensive massive ነው። ሁሉም ቦታ ነው፣ ኢትዮጵያ ነው፣ እዚህም እዚያም የሚደርስ ነው። ዋናው ባጀቱን ካሳ የምመደብለት ባጀት maybe 1 ቢሊዮን ዶላር ሊሆን ይችላል። በዚህ ኢትዮጵያ ላይ የሚሰራው maybe ሽንት ቤት መገንባት ሊሆን ይችላል፣ ዘመናዊ ሽንት ቤት ወይንም ደግሞ የኮሪደር ልማት ሊሆን ይችላል። ትላልቅ ከተማዎች ላይ ይሄ ቢደረግ mega project ማለት extensive የሆነ massive የሆነ ፕሮጀክት ከ500,000 ዶላር በላይ የሆነ ይላል። ትክክል ነው። እኔም አንብቤያለሁ። ይሄን ካረገ ሽንት ቤት መገንባት ለምንድን ነው mega project የማይሆነው?
500
ይሄን በደንብ አድርገህ ተመልሰህ ነው። እንደዚህ አይደለማ። Logically ተማር።
ሺህ ስላልክ ነው 500 ሚሊዮን ያልኩት። No፣ አይ አንተ የማለት መብት የተጠበቀ ነው። ፍርዱን አድማጭ ነው የሚሰጠው። ለምሳሌ አሁን ይሄ ከሀገር ሀገር አቋራጭ የሆኑ የ railway የባቡር ሀዲድ ግንባታ ብትገነባ፣ power ሊያመነጩ የሚችሉ ግድቦችን ብትገነባ፣ ግልገል ጊቤ 1፣ ግልገል ጊቤ 2፣ ግልገል ጊቤ 3፣ ገባ አይደለም? ትላልቅ ኢንዱስትሪዎችን ወጥ የሆነ output ኣቸው ራሱ return ኣቸው ራሱ በራሱ መቻለ መልኩ ለሀገርም ድጋፍ ሊሆን የሚችል ነገሮችን ብትገነባ፣ ገባ፣ እነዚህ ናቸው እንጂ በ500 ሚሊዮን ዶላር 1 ቢሊዮን እነዚህ convenience store ኦችን ገንብተናል። ዞሮ ዞሮ ስንደምረው 500 ሚሊዮን ነው። ስለዚህ በእኛ calculation መሰረት mega project ነው ካልክ የማለት መብት የተጠበቀ ነው። ለምን አልክ አይደለም፣ ካልክ አልክ ነው። እና ለምን አልክ እኮ ብሎ የሚያስጨንቅ የለም። ካልክ አልክ ነው። ማይቻል ነገር የለም።
አዎ፣ ታሽሟጥጣላችሁ እና አብዛኛውን ጊዜ ከዚህ አንጻር massive ነው፣ extensive ነው የሚሰራው ስራ። Massive ከመሆኑ አኳያ እና ከበጀቱ አኳያ maybe እናንተ የወንዝ ዳርቻ ወይንም ደግሞ የኮሪደር ልማት ነው ብላችሁ ስታወሩ በቃ በጣም ትንሽ ነገር አድርጋችሁ ነው የምታየው። እኛ ግን ሰርተን ህዝቡን እናሳያለን። እንደምታዩት እኮ ነው። የሆነ የት ነው ሲያትል ያለው ነው፣ ሲያትል ያለውን ከተማ ነው አመጡልን ብላችሁ እኮ ነው የኮሪደር ልማትን በቪዲዮ አውጥተን ስንለጥፍ በፎቶ እንደዛ ተብሎ እኮ በእናንተ ሚዲያ ላይ ሲወራ ነበር። እውነት እውነቴን ነው የምላችሁ፣ በእንደዚህማ አብረን መሄድ አንችልም። ወደ point እየመጣን አይደለም። ወደ mid point እየመጣን አይደለም። ሌላ unemployment ነው። Unemployment rate የኑሮ ውድነቱን ተው፣ መናገርም አያስፈልግም። እኔ ወንድሜ ስናገር እንደወረደብኝ ነው እንጂ የምቆጥረው ተናገረ ብዬ አልወስድም። ምክንያቱም የኑሮ ውድነትን ሁላችንም የምናውቅ ነው። እንደውም ጥሩ ነው ኢትዮጵያ ውስጥ ያለው። ኬንያ እንዴት ነው? ናይጄሪያ እንዴት ነው ያለው የኑሮ ሁኔታ? ዜሮ ነበር እኮ፣ ከዜሮ እኮ ነው የተነሳን እንዴ። ምንም እኮ አልነበረንም። ከባዶ ካዚና እኮ ነው ከዜሮ ተነስተን አሁን የደረስንበትን admire ከማድረግ እናንተ የምታወሩት ነገር፣ እዚህ ጋር የምታወሩት ነገር I don't know። እንግዲህ እኔ ብዙ ነገር ማውራት እየቻልኩኝ እያዛለሁ። ምክንያቱም maybe ከኋላ ምገመግመኝ አካል ስላለ ማለት ነው። For that matter, we are going by the ወደዳችሁም ጠላችሁም from zero to hero ነው እየሄድን ያለን። ይህን ደግሞ እናሳካለን። በዚህ መሀል መጣችሁ ሽግግር መንግስት፣ የመንግስት ይውረድ ምናምን የሚባል ነገር አበደን አይቻልም። ካሁን በኋላ 5 5 ዓመት ነው። 5 ዓመታችሁን ጠብቃችሁ ከተቋቋማችሁ፣ ከተግባባችሁ፣ ከተነጋገራችሁ 5 ዓመታችሁን ትቀጥላላችሁ ከተመረጣችሁ ቀጣይ ላይ ማለት ነው። ካልሆነ ደግሞ ልንቀጥልም እንችላለን ህዝቡ ከመረጠ። That is it። Unemployment ን በተመለከተ by the way ከአፍሪካ እንደ ኢትዮጵያ ማለት ነው የ unemployment እንትንን ቁጥርን እየቀነሰ ያለ ሀገር የለም ማለት እችላለሁ። እንደ East Africa, sorry፣ እንደ East Africa ማለት ነው። ምክንያቱም ወጣትን እየመለመልን እያሰለጠን እንደናንተ ጽንፈኛ ሳይሆን፣ እንደናንተ አገር ጸረ ሀገር ጸረ ልማት ሳይሆን አገር ወዳድ ወጣትን ወደ እናንተ እየላክን ነው አለን። በመቶ ሺህ የሚቆጠሩ ወጣቶችን ማለት ነው ወደ ውጭ ሀገር እየላክን ነው አለን። ወደ ካናዳ፣ ወደ አሜሪካ እየመጡ ነው ያሉ። ይኸው ቴዲም ማስታወቂያ እየሰራ ነበር። ይህም ቴዲም አንተ ማስታወቂያ የምሰራበት እኛው በፈጠርነው opportunity ነው። እንደ ድሮ closed door policy approach አንከተልም።
አምልጦኝ ወጣቶች ወደ ከሀገር ወጥተው እንዲሰሩ ነው ያልከኝ?
የስራ እድል በውጭ ሀገር በሀገር ውስጥም እየሰጠን ነው ያለን። ግን massively አሁን እየሰራን ያለን የተማረ ቡድን በሚፈልገው ሀገር እንዲሰራ ከተለያዩ ሀገር ጋር በመነጋገር፣ ምክንያቱም አምራች ቡድን ነው እኛ ጋር ያለው። ወጣቱ ሰርቶ ዶላርም ለቤተሰቡ ለወላጁ እንዲረዳ እየሰራን ነው ያለን። 200,000 ያክል ወጣት ልከናል እስካሁን። አሁንም ደግሞ ይቀጥላል። Second round አለ። በስራ ክህሎት ሚኒስቴር የሚመራ ቡድን ማለት ነው። እዛ website ላይ ገብታችሁ ማየት ትችላላችሁ። So ይሄን እየሰራንበት ነው አለን እኛ። ይሄን unemployment አለ ብለህ ብታወራ፣ ሰማይ ብትቧጥጠ ምን ብትል አንሰማህም፣ እየሰራን ስለሆነ ማለት ነው። አይተህ ግን ይሄን እየሰራችሁ ነው፣ ግን በዚህ በዚህ ደግሞ ይሄን ብታስተካከሉ ስትሉ ደስ ይለናል፣ እንደ ግብአት እንወስዳለን። ከዛ ውጭ ግን ምንም የለም ዜሮ ነው ብላችሁ እኛን ስራ በዜሮ የምታባዙ ከሆነ፣ እየለፋን በዜሮ የምታባዙ ከሆነ ማስሚያችንን ጥጥ አድርገን ስራችንን እንቀጥላለን ማለት ነው። ዛኔ so እንትን የምናሸማግልበት ምክንያት አይኖርም ማለት ነው። ግን ወደ መንግስት መጣችሁ፣ okay፣ አይፈረድበትም። ጦርነት ውስጥ ነበር።
እውነት ለመናገር ግን በሚኒስትር ደረጃ ካሉት አሁን እዚህ ጋር ቢመጡ እና ቢናገሩ እንደውም አንተ የተሻለ ፓርቲውን እንትን ብለህ፣ በነገር የተሻለው ተከራካሪ እሱ ነው። ሌሎቹ ቢመጡ እንደውም የባሰ ነው የምትሰሙት። እና እኔ አደንቅሃለሁ። በተሻለ መንገድ ነው እየገለጸ ያለው።
ትላለህ። እየተቃጠልኩ እኮ እያቃጠሉ So by the way ይሄ ትውልድ፣ አሁን ያለነው ትውልድ እመኑን ከመስራት ውጭ አማራጭ የለንም። To be honest, scarce resource ያለን scarce resource እጃችን ላይ ያለው resource አለ። ከዚህ resource ውጭ ግን ከውጭ እንበደር ከተባለን እንደምታውቁ ነው፣ ሰምታችኋል። ምን ማድረግ ነው የተጠየቅነው? Devalue አድርጉ ተባለን። Devalue ደግሞ አናደርግም። ለትውልድ አስቀምጠን የምንሄድ እዳ የለም። ከዚህ በፊት የነበረብንን እዳ መክፈል ራሱ ሌላ ጫና ፈጥሮብናል። ስለዚህ አሁን ያለውን ባለው import export approach ኣችንን balance በማድረግ፣ ቁጠባን በማስተማር፣ ማህበረሰቡን አመጋገብ ስርዓትን በማስተማር ቀጣይ ላይ ካላደግን በስተቀር ይሄ ትውልድ የተደላደለ ኑሮ ይገጥመዋል ብዬ እኔ አላምንም። እውነቴን ነው የምላቸው 100%። አሁን 10 15 ዓመት መልፋት አለብን፣ ለፍተን መስራት አለብን። እናንተም አዋጣችሁ አንድ ላይ ኢትዮጵያን ካልገነባናት በስተቀር እናንተ የመንግስት ውደም መሳሪያ እያቃበላችሁ፣ እኔ የምገርም ጀልማሮ በቀደም live ገብቶ እዚህ ቲክቶክ ላይ live ገብቶ ብር ይሰበስባል።
Live ገባ።
ብር ማለት
የት ቤት?
ምን የሆነ ቤት በቃ እኔ ብር ልገባ ስል እኔን አስወረወሩ። እውነቴን ነው። ብር እየሰበሰበ ማለት ነው። To be honest እንደዚህ እየተደረገ እኛ
እስካሁን አለማድረጉ ነው የሚገርመኝ። እሺ።
So አዎ እኮ ቴዲ፣ አንተም አሁን እኮ አለ እኮ እዚህ ያየሁህ ነው። እና አንተ እኔ ስናገሩ እና ብሩክ ስናገሩ እንደውም በደንብ support አድርገህ vibrate ትሆናለህ። አንተ ግን አውቃለሁ ያልተሟሉ ብዙ ነገሮች አሉ። እመነን ግን we are within our scarce resource፣ ያለንበት እጃችን ላይ ባለው ብቻ ነው። ይህ ብር ያሸሻል መንግስት እንደዚህ ያደርጋል የምትሉት completely ውሸት ነው። ሀቅ መናግራችሁ ማለት ነው። ይህ እንድታውቁ ነው። አመሰግናለሁ።
Thank you። እያደመጡ ያሉ ሰዎች ከቀልድና ከፌዝ ወጥተው በጣም በቁም ነገር እያደመጡ እንዳሉ ነው ታሳቢ አድርጌ የምወስደው። ምናልባት comment ላይ የሚቀልዱት ምናምን እያየ ሊሆን ይችላል። እንደ ሀገር ነው እያወራን ያለ ነው። እንዳያችሁት ከየትኛውም የመደበቂያ ጎራ አውጥቻቸው ሜዳ ላይ ነው ያሉት። ፍንትው ያለ ነገር መስማት እንዳለብን ስለተረዳሁኝ ማለት ነው። ብልጽግና ሀገር እያስተዳደረ እንዳለ መንግስት ሀገሪቷን በትክክለኛ track ላይ ነው እየወሰዳት ያለው ወይስ ምንድነው? ፍርዱ ለእናንተ። አሁን ብዙ ጊዜ ተከራካሪዎች ብልሃት የሚጎላቸው ምንድን ነው? የሆነ ክርክሮች ላይ ማምለጫ መንገድ፣ የማርያም መንገድ የመክፈት ነገሮች አሉ። በተቃዋሚ በዛም ጎራ ክርክሮች flow ኣቸውን ጠብቆ ነው መሄድ ያለባቸው። ተሳስታችሁ መንግስትን የኦሮሙማ መንግስት ነው ያላችሁ ሰዓት በቃ አለቀ። ክርክሩ መልኩን ይስታል። ሀቅ ካለ፣ እውነት ካለ፣ ግንባታና ልማት እየገነቡ ካሉ የብልጽግና ደጋፊዎች፣ የብልጽግና ፓርቲ ሰዎች እራሳቸውን ችለው በራሳቸው ዛቢያ ነው መናገር ያለባቸው። የኦሮሙማ መንግስት ጋር፣ የትግራይ መንግስት ጋር፣ የአማራ መንግስት ጋር ታሪኩ ሌላ ነው። ማትወጣው አዘቅት ውስጥ ነው የምትገባው። እውነትም ቢሆን ልታገኙ አትችልም። እና ይሄ ነው መደረግ ያለበት። ይሄን የምናደርገው ሁላችንም ኢትዮጵያዊ ስለሆንን ነው። በሀሳብ ይለዩሃል። በሀሳብ ተለዩ ማለት እንዳለመታደል ሆኖ እኛ ሀገር አንገት ያሰይፋል። እንዲደግፉ አትጠብቅ። አንድም ቀን ስለኛ ጠንካራ ጎን ተናግረው አያውቁም። እኔ እንደዚህ አይነት ንግግር በኢትዮጵያ ፖለቲከኞች ብቻ ነው የሰማሁት። በተቀረው ዓለም ሰምቼ አላውቅም። እኛ እኮ ብዙ ጠንካራ ጎኖች አሉን፣ አንድም ቀን ግን ተቃዋሚ ፓርቲዎች ስለኛ ሲሟገቱ አላየሁም የሚል እኔ ሰምቼ አላውቅም። ተቃዋሚ ማለት ቀዳዳ እየፈለገ አንተን ነጥብ ማስጣል ነው፣ አንተን ማጋለጥ ነው እንጂ ለአንተ መቆም አይደለም። ለአንተማ ራስህ አለ። እዚህ የመጣኸው ስለ ራስህ እንድትናገር ነው እና ስለ ተቃውሟችሁ እንደ ጠላት አትዩት። አሁን እኛ የምንፈልገው እንደ አንድ ሀገር ዜጋ ሀገራችን ላይ ምንድን ነው እየሆነ ያለው? መንግስት ነው በአግባቡ በ track እየሄደ ያለው፣ ትክክለኛ መንገድ ላይ እየሄደ ያለው? ተቃዋሚ ፓርቲዎች ናቸው እየዘባረቁ ያሉት? እየታዘበ ነው ህዝብ። ያን ከግምት አስገቡ። ፍርድ የእናንተ ነው። አንድ ቀን እንደዚሁ ገብታችሁ የታዘባችሁትን ለህሊናችሁ ስትሉ የምትፈርዱበትን መድረክ አዘጋጃለሁ። ልክ እንደዚህ ኢትዮጵያ ያሉ ወገኖቻችን ገብተው ችግሮቻቸውን እንደተናገሩ ሁሉ ይሄን ነው የማደርገው። እሺ፣ ከቡኖ ቀጥሎ።
ቴዲ ግን አንድ ጥያቄ፣ ማለት ስማችን ስለተጠራ ያው ያለ ፈቃዳችን ነው ስማችን የተጠራውና
2 ደቂቃ 2 ደቂቃ ሰጥቶ
2 ደቂቃ አለን ለእኔና ለአንተ ነህ።
ቡኖ ስም ጠራ?
እንደውም እኔ አራት
በደንብ ነው እንጂ በደንብ ነው የጠራው።
አደርገው ጠራ እንዴ ቡኖ?
ጌታን ጠርቷል። ተው ተው ቴዲ እመነን፣ ይኸው ከስር ንገሩት፣ ከስር ንገሩት እንዴ።
እሺ።
ከስር ንገሩት።
9 ደቂቃ 8 ሊጠቀምና ከዛ ይቀጥሏል።
እሺ ታሚያ ለእሱ መልእክት ለማስተላለፍ
ለእኔ በኋላ እንዲደመርልኝ ነው የተናገርኩት።
አዎ፣ ይኸው ከስር ጠይቃቸው፣ ችግር የለውም። They will tell you.
እሺ፣ ችግር የለውም። ከጠራ የሁለቱንም ስም ከጠራ ሁለት ሁለት ደቂቃ
ሁለታችንን ጠርቶ እነሱ ሲናገሩ vibrate ታደርጋለህ ብለዋል። ካስታወስ
ለአንተ ነህ እንደውም መልእክቱ። አዎ፣ ብሩክና አንተነህ ሲያወሩ vibrate እያረክ ነው የምሰማቸው እያለ ነበር።
አይ ይገባኛል። አሁን እኮ ለመሰለህ አሁን
We have to use it, no ማለት ይኸውልህ
የመጨረሻ ማላከኪያ መሆኑን እሰጣቸዋለሁ። አሁን የመጨረሻው ማላከኪያ መሆኑ እኔ ነኝ። ለምን አስጨንቀ ነው መያዝ ያለብህ። ህዝብ ጋር እንዳይሄድ ታደርገዋለህ። መጨረሻ ላይ አይ አወያዩ ተናጋሪዎቹ ሲናገሩ አላስፈላጊ gesture ስለሚያሳየው ነው ነጥብ የምንጥለው ይላሉ። እሱም ቢሆን እየተቀረፈ እየተቀረፈ ይመጣል። መጨረሻ ላይ ህዝብ እውነታውን ያያል እና ሁለት ሁለት ደቂቃ ልስጣችሁ። ከዛ ወደ ታሜ እንሂድ።
አይ፣ በደቂቃችን ላይ ይጨመርልን። ለእኔ እንደዛ ይሻላል። ለታሜ ስጠውና በኋላ ስናወራ ይጨመርልናል።
በቃ ሁለት ሁለት ደቂቃ ጨምርላቸዋለሁ። እሺ ታሜ 8 ደቂቃ አለ።
ብዙ ጊዜ እኔ ደቂቃ አስጨምሬ አላውቅም።
It's okay.
እንደዚህ ላድርግ።
እኔ አልጨረስኩም።
9 ሰዓት ነው። እዚህ ውስጥ ያላችሁ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ 10 10 ደቂቃ የመጨረሻ ልስጣችሁና ከልብ ይቅርታ ጠይቃለሁ። አንድ ፕሮግራም ስላለኝ ነው መውጣት ስላለብኝ ለሁላችሁም 10 10 ደቂቃ ልስጣችሁ።